እሱ ጋር የለውም፣ በቃ የለውም፣ አንድ እይታ የለውም። በቃ ፍቅር ውስጥ ገብቻለሁ። በቃ እንዲህ እሱም ያየኛል፣ እኔም አየዋለሁ። በቃ አንድ ላይ ትደነግጫለሽ ምናምን ነገር ብዬ ነው ለከርኩሽ እንጂ ቤቱ ተቃጥሎ ሁሉም ሞተዋል። ምን አልኩት? ማታ አካባቢ ነበር አልኩት። ሊጠልፉሽ ነው ሲያወሩ ሰምተናል አሉ። የሰፈር ልጆች ናቸው ምናምን አሉኝ። ጠለፋ በቃ ሊጠልፉሽ ነው አሉኝ። ልጅ ነኝ እኔ፣ ስለምንም ነገር አላውቅም፣ ስለምንም በቃ አንቺ ጠንካራ ካልሆንሽ እኮ እኔ እወድቃለሁ እላለሁ። ራሴን እኮ ነው እወድቃለሁ። በቃ እኔ ወደኩ ማለት ደግሞ እሞታለሁ። እኔ ከሞትኩ ደግሞ እናቴ ትሞትብኛለች። ይህን ነገር አታስቢ ምናምን አልኩ። በቃ ለራሴ መስታወቱ ላይ ሆኜ ማለት ነው።
ሳቅሽ ይገባል by the way። እና አንቺ ፈገግ ስትይ እኔም አብሬ ፈገግ ያልኩ እዚህ ጋር አመመኝና አይ ዝናሽ። እሺ።
ሲይዛቸው እንዲህ ዞረ መጣና እኔን ይዞኝ ወጣ ማለት። ከዛ ራሴን ሳትኩ፣ አላቅም፣ ራሴን ሳትኩ። ተሸክመው እንደዚህ ተሸክመውኛል። እና ልክ ሲያወርዱኝ ዮሐንስ ቤተክርስቲያን አካባቢ ነው። እሺ ምናምን አንቺ ምናምን እኔ እኮ አለኝ ምናምን ብሎ እስክሪብቶ ሰጠኝና እጄ ላይ ነው የምትጽፊው አለኝ። ችግር የለውም ብዬ ጻፍኩት። ለካ አንድ ቁጥር ተሳስቻለሁ። ከዛ ሄድኩኝ ቤት ገብቼ እስከምደውል ቸኩያለሁ። ያኔው እኮ ነው፣ ያኔው ልደውል።
አይደወልም።
አራት ናቸው እጄን የሚይዝለት አንዳንድ ሰው፣ በቃ ልጅ እኮ ነው ሲጀመር፣ አንድ ሰውም ይበቃኛል። ምንም መንቀሳቀስ አይደለም ምንም መተንፈስ ሁላ አልችልም በዛን ሰዓትና ያው የሚፈልገውን ነገር አደረገ ማለት ነው። ዮሐንስ ቤተክርስቲያን አሁን በዛ ሰፈር ሲሄድ አልሳለመውም፣ ይቅር ይበለኝ። ግን በቃ ዮሐንስን ብቻ እኮ ነው፣ ዮሐንስን ለይቼ የለም በቃ ለምን አላደንከኝም? በቃ አንተ እኔም ማዳን አለብህ። በዛን ሰዓት እንደሚሰማኝ አቅ ነበር።
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38፣ ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ።
እንኳን ወደ እግረኛው ሚዲያ በሰላም መጣሽ። እግረኛው ፖድካስት እንኳን በሰላም መጣሽ።
አመሰግናለሁ።
እሺ ተመልካቾቻችንም እንኳን በሰላም ቆያችሁን። ዛሬ በሻይ ነው የተጀመረው እግረኛው ፖድካስታችን። ፖድካስታችን ላይ ደግሞ እንግዳ ይዘን መጥተናል። እንግዳችን ራሷን ታስተዋውቃለች። ሰላም ነሽ?
ሰላም።
ስንት አመትሽ ነው አሁን?
20።
20 አመትሽ ነው። ስለዚህ የእኔ ታላቅ እህትሽ ነኝ ማለት ነው አይደለ? እንዴት ነሽ?
ደህና ነኝ።
ሙሉ ስምሽን፣ ከየት እንደመጣሽ፣ ታሪክሽ ምን እንደሆነ ለእኔም ለፖድካስታችን ተከታታዮችም አጫውችን።
እሺ ያው የመጣሁት አሁን ከሱሉልታ ነው። እኔ የተወለድኩት ጎጃም ነው። ያደግኩት በየሀገሩ ነው። ከዚህ በፊት ግን ያው የሚቀድመው ታሪክ አለ። ከአባቴ ነው የኔ ታሪክ የሚጀምረው። አባቴ ገና በ5 አመቱ እያለ በጣም ታሞ ነበር። በጣም እና በጣም ሲታመም አያቴ የእሱ እናት ሂዳ ተሳለች ቅዱስ ጊዮርጊስ ቤተክርስቲያን። ልጄ ከዳነ በየሀገሩ እየዞረ አንተን ያገለግልሃል ብላ ነበር የተሳለችው ማለት ነው። እና ዳነ፣ በ3 ቀኑ በቃ ዳነ። ከዛ በ5 አመቱ ነበር፣ በ6 በ7 አመቱ የቄስ ትምህርት ቤት አስገባችው። ያው ተማረ፣ እናቴን አገባት። ከዛ በኋላ ይሄዳል፣ ሁሉንም ሀገር ይሄዳል፣ ያገለግላል፣ ይመጣል። ያው እኛም ተወለድን፣ እህቶቼም ተወለድን ምናምን። የሆነ ሰዓት ላይ አብረን መሄድ ጀመርን ማለት ነው። ከሱ ከአባቴ ጋር።
አገልግሎት ማለት ነው።
በቃ አብረን ቤተክርስቲያን ነው የምንኖረው ምናምን፣ ቤተክርስቲያን ግቢ ምናምን እና በቃ አብረን እንሄዳለን ከአባቴ ጋር። በዛን ሰዓት እኔ ልጅ ነኝ፣ ህፃን ነኝ። ታላላቆቼ ምናምን የሚማሩት አንዷ ሀገር ቤት ሆና አንዷ ደግሞ ዘመድ ጋር ምናምን ሆነው ምናምን ይማራሉ። እኔ የትምህርት ሰዓት በቃ እድሜ ደረሰ ማለት ነው። እና ሲደርስ አባቴ እሱ የሚሄደው በጣም ገጠራማ ነው፣ ገጠር ቦታ ላይ ነው የሚገባው ማለት ነው። አባቴ ያው ሰው የሞላበት ምናምን እንትን አይልም። እና እዛ ደግሞ ትምህርት የሚባል የለም፣ ትምህርት የለም ምናምን። የአባቴ ጓደኛ አለ፣ በጣም በቃ ለእኛ ከረሜላ ምናምን ስለሚያመጣልን፣ እኔና ታናናሾቼ ናቸው ያሉት፣ በጣም ነው የምንወደው። እና የት በቃ ትምህርት ምናምን ብሎ ሲያማክረው፣ እንዴ እኔ እኮ ከእህቶቼ ከወንድሞቼ ጋር አዲስ አበባ ነው የምኖረው፣ በቃ እሷን አስተምራታለሁ አለ። 7 ዓመቴ ነበር። ትሄጃለሽ ምናምን፣ አንዴ አግኝቼ ነው በቃ።
የት ነበራችሁ ያኔ?
በቃ ወደ ከሰበታ ገባ ብሎ ነው፣ ገጠር፣ በጣም ገጠር።
አባትሽ ያገለግሉበት የነበረው ማለት ነው።
የነበሩበት እና ገጠር ነው፣ በቃ ለመማር አይመችም ምናምን ነገር እዛ ቦታ ላይ። እና በቃ ሄዳለሁ አልኩኝ፣ ሄድኩኝ። ሄድን። ክረምት አካባቢ ነበር የሄድኩት። እዛ ትምህርት አልገባውም፣ አላስገባኝም፣ ቁጭ አደረገኝ በቃ። እኔ ደግሞ በቃ ከዛ በኋላ መፍራት ጀመርኩ። በፊት እንትን ይለኝ ነበር፣ ያጫውተኛል፣ እኛ ጋር ሲመጣ ቤት ከረሜላ ምናምን ይገዛ፣ በጣም ነው በቃ የምንግባባው። እዛ ሲሄድ በቃ ሌላ ታሪክ፣ በቃ መፍራት ጀመርኩኝ። እሱን ራሱ ፈራዋለሁ። እህቷ አለች፣ ቤት እንዳጸዳ ትፈልጋለች ምናምን። እኔ እዛ ስራ ነክቼ አላቅም። ቤቱን ካጸዳሁት እንዴ እንደዚህ አይነት ማጽዳት አለ እንዴ፣ ደግመሽ አጽጂው፣ እሺ እቃ ካጠብኩ ማታ ደግመሽ እጠቢያት። በቃ አልችልም፣ በደንብ አላጸዳውም መሰለኝ እንግዲህ አሁን ላይ ሳስበው። እና እሺ ምናምን ብዬ አጸዳለሁ ምናምን ነገር። የሆነ ሰዓት ላይ ለምንድን ነው ትምህርት ገብተው ልጆቹ ሲሄዱ ምናምን ያለው፣ እኔ ለምንድን ነው ትምህርት ማልገባው አልኩት። ገና እኮ ነው ያንቺ፣ ገና ነው፣ ልጅ ነሽ፣ ገና ነሽ ምናምን አለኝ። እሺ አልኩት። ገና ነው ያንቺ ትምህርት ቤት ገና አልተጀመረም ነው ያለው። እሺ ምናምን ነገር ብዬ ዝም አልኩኝ። በቃ ቆየ በጣም። እና በቃ ካገኘኋቸው ራሱ፣ እነሱን ቤተሰቦችን ካገኘኋቸው ራሱ አንድ አመት ምናምን ሞላ ማለት ነው። በስልክ አባቴ ማግኘት ፈልጋለሁ አልኩት። አና በቃ ደውልልኝ። ውይ አልነገርኩሽም እንዲ ለካ በቃ እንትን ትያለሽ ብዬ ነው፣ ይሄ ያለ አይደል የሆነ ይከፋሻል እንደዛ በቃ ትደነግጫለሽ ምናምን ነገር ብዬ ነው ነገርኩሽ እንጂ ቤቱ ተቃጥሎ ሁሉም ሞተዋል። ምን አልኩት? ማታ አካባቢ ነበር አልኩት። በቃ አሁን ለማንም እንዳትናገሪ ዝም በይ፣ እኔ ጋር ነው ያለሽው፣ ምንም አይጎልብሽም፣ ትቀመጫለሽ። ሳለቅስ አደርኩኝ። ሳለቅስ ነበር በጣም። እና በቃ እነሱ እኔን ትተውኝ ሞቱ ምናምን ነገር እያልኩኝ በጣም ሳለቅስ ነበር። በቃ ይሁን ምናምን ነገር በቃ ምናምን በቃ ጠዋት እዚህ ምን እሰራለሁ ሲጀመር እኔ በቃ በአይምሮዬ የሚመጣው ሌላ ነው። በቃ ምን እሰራለሁ በቃ 7 8፣ አንድ አመት እሱ ጋር ተቀመጥኩኝ።
ስንት ዓመትሽ ነበር ያኔ? እስከ 7 ዓመትሽ ግን አባትሽ ጋር ነበር?
ነበርኩ።
ኑሯችሁ እንዴት ነበረ ከአባትሽ ጋር? እናትሽም ነበሩ?
አዎ።
ምን አይነት እንደው ልጅነትሽ በዛ ስላለፈ ምን አይነት ህይወት ነበራችሁ እናንተ አብራችሁ በየቤተ ክርስቲያን ውስጥ ታገለግሉ?
በቃ እናቴ የምትሰራውን በቃ ያን በቃ ያገኘችውን ስራ ነው የምትሰራው። አባቴን ለማግኘት የቤተ ክርስቲያን ደሞዝ በጣም ዝቅተኛ ነው። በጣም ለዛውም ገጠር ላይ ምናምን በጣም ዝቅተኛ ነው። እና ባለው አቅም አባቴ በእርግጥ እርቦን ምናምን አያውቅም። በጣም ነው የሚለፋው። በቃ እኛን ለማስደሰት የማያደርገው ነገር የለም ለእኛ። እናቴም በጣም በቃ ታግዘዋለች ምናምን በጣም። እና ያው እንደ normal እንደ ማንኛውም ድሃ ልጅ ነው። ግን አገር ቤት እያለን በጣም ነበራቸው ሀብት አገር ቤት እያለን። እሱ ግን እዛ ጋር አይቀመጥም። ያ ስለት ልጅ ነው፣ መሄድ አለበት ምናምን ነገር። ሁሉም ነገር ተሸጠ፣ ወደመ ማለት ነው። በቃ ሁሉም ነገር እና አሪፍ ነው።
ባይሄዱስ ኖሮ፣ አገር ጥለው ባይሄዱ ምን ይደርስባቸው ነበር?
ያው ስለት የስለት ደግሞ ስለቱን ማድረግ አለበት፣ መድረስ አለበት ያ ስለት። እና እሱ ሁሌም ይላል እኔ እግዚአብሔር ነው በቃ እግዚአብሔር ነው የሚያኖረኝ፣ እግዚአብሔር በድንግል ማርያም በረከት ነው የምኖረው ነው የሚለው ሁሌም ቢሆን ማለት ነው። እኔ በእኔ ደሞዝ ልጆቼን ማስተምር፣ ልጆቼን ትንሽ ጠጋ ብዬ ሌላም ስራም ቢሆን ሰርቼ ማኖር አያቅተኝም፣ ግን ከእግዚአብሔር ነው ልጆች የሚባርከው እግዚአብሔር ነው ይላል አባቴና እንደዛ ሆነ።
እናትሽስ?
እናቴ በቃ በስማም ልበልሽ፣ እናቴ ያው በቃ ስራ ትሰራለች በጣም ያገኘችውን የሰው ቤት እንጀራ ራሱ ጋግራለች።
የሚገርምሽ አባቴን ለመርዳት ያው ለማገዝ ለመተጋገዝ ያህል እና በቃ አብራው ነው እንትን የምትለው፣ እያንዳንዱን ህመም በቃ ከሱ እኩል ነው የምትታመመው። በቃ ሁሉም ነገር ያው በእርግጥ እኛ ቤተሰቦቼ በጣም ፍቅር ያላቸው ናቸው እጅግ በጣም። እኔ ሲጣሉ በህይወቴ እስካሁን ባለሁበት እድሜ አይቻቸው አላቅም። እኔ የት እንደሚጣሉላ አላቅም። ሲጣሉ አይቼ አላቅም። በቃ ፍቅራቸው እና በዛ መሀል በቃ እሷም አተውም እሱም አይተዋትም በቃ። እና እሱ ራሱ የሚያያት ከኛ በላይ ነው። በቃ ልጆቹ ልጅ ይበልጣል አይደል? በቃ ከኛ በላይ ነው በቃ እሷን የሚያያት። እና እሷም ያው ለሱ ብላ ቤተሰቦቿ ምናምን ትታ ነው በቃ የእሱ ይሳካ በሚለው አብራ እንትን የምትለው እና በቃ እንደዛ ነበር። እና
ስለዚህ እዚህ አሁን ይሄ ቤታችሁ መጣ የነበረው ሰው ጋር ለትምህርት መጣሽ።
መጣሁ።
አንድ አመት ሳትማሪ ቆየሽ።
ቆየሁ።
እሺ። ከዛ ደውሎ አንድ ቀን ማታ ላይ ጥያቄ ስጠይቂው ቤተሰቦችሽ
ሙተዋል አለኝ። ሙሉ ሙተዋል፣ በቃ እሳት ተቃጥሎ ሙተዋል። በቃ አለቀስኩኝ፣ አደርኩ። በቃ ደረቅ ነኝ። በቃ ብቻዬን ነው ማለቅሰው። ሰው ፊት ማልቀስ አልችልም በተፈጥሮዬ። አሁንም ቢሆን በቃ ሰው ፊት እንደዚህ ምናምን አለ በቃ ወይ ብቻዬን ሆኜ እጮሃለሁ ምናምን ነገር በቃ። እና እሱ ፊት እንደዛ አላለቀስኩም። ቤተሰቦቹም እነሱ ጋርም አላለቀስኩም። ተኝቼ እንዲህ አፍኜ ራሴን ነው ያለቀስኩት። ከዛ ጠዋት ሄዱ፣ ሁሉም ስራ ይገባሉ ሁሉም እና ሄዱ። 3 ሰዓት ምናምን አካባቢ እኔ ምን እሰራለሁ በቃ እዚህ መሄድ አለብኝ። የት እንደምሄድ አላውቅም። ዝም ብዬ መሄድ ጀመርኩ። በቃ አዲስ አበባ ላይ ነው ሰፈሩ፣ አላስታውስም አሁን ግን እሄዳለሁ። በቃ ዝም ብዬ እየሄድኩኝ በቃ 12 ሰዓት ምናምን አካባቢ ላይ የሆነ ሰፈር ነው ገጠር፣ በቃ መካከለኛ የለም እንደ ገጠር አይነት ቦታ ላይ ደረስኩኝና ቁጭ ብዬ ማልቀስ ጀመርኩ። መሸ፣ የት አድራለሁ? ቁጭ ብዬ ሳለቅስ የሆነች የመንግስት ሰራተኛ አይነት ነገር መሰለችኝና ምን ሆነሽ ነው ስትለኝ ምንም አልኳት። በቃ እምባዬን ጠራረግኩ። እምባዬን ሰው እንዳይልኝ አልፈልግምና እምባዬን ምንም አልኳት። አይ እኔ እኮ እዚህ ልረዳሽ ነው እኔ ምናምን ተታለልኩኝ። ልረዳሽ ነው ምናምን ነገር አለችኝ። እሺ አልኳት። እዚህ ጋር የሆነ ነገር አለ፣ እዚህ የሆነ ቤት ምናምን ነገር አለ አለችኝና ወሰደችኝ ወደዛ። እዛ ስትወስደኝ ለካ ፖሊስ ጣቢያ ነው እና ደነገጥኩኝ። ፖሊስ አይቻ በፖሊስ ያስፈራሩናል ህፃን እያለ በጣም ደነገጥኩኝ። እቺ ልጅ እዛ ስታለቅስ ነበርና ምናምን ብላ ፖሊሱ ጋር ወሰደችኝ። ወንድና ሴት ናቸው ሁለቱም አሉ። እና በቃ ከተቻለ በህጋዊ መንገድ እኔ ላሳድጋት እፈልጋለሁ፣ ቤተሰቦቼም ሙተዋል ብላኛለች አለች። ነግሬያታለሁ፣ እየተጓዝን ነግሬያታለሁ። ከዛ ስትል እንዴ ፖሊሷ አይ እኔ ወስዳታለሁ አንቺ አትታመኝ። ሁለቱ ተጣሉ ማለት ነው። ፖሊሷ እኔ ህፃን ልጅ አለችኝ እሷን ትይዝልኛለች አስተምራታለሁ ምናምን አለች። እኔ የህግም ሰው ስለሆንክ ይገባኛል አለች። ከዛ እሷ አይሆንም እንዴ እኔ እኮ ልወስዳት ነው ያመጣኋት በህጋዊ መንገድ እንዲታወቅልኝ ነው እንጂ አለች። ከዛ ኧረ እምቢ ሲጣሉ ፖሊሱ ወንዱ እሷ በዚህ ሁኔታ ላይ ሆና እሷ ፊት እንደዚህ ትጣላላችሁ ምናምን አላቸው። በጣም ተቆጣቸው። እሷ ፊት ምናምን ነገር እና እዛ በቃ እስኪ ንገሪኝ ለእኔ ያለውን ነገር አለኝ። ማን ጋር ነው የምትኖሪው? የሆነ የአባቴ ዘመድ ምናምን አልኩት። ከዛ እና አለኝ በቃ ለምን ጠፋሽ አለኝ። ቤተሰቦችሽ ሞቱ ሲለኝ ለምን እቀመጣለሁ ብዬ ወጣሁ አልኩት። እዛ እዚህ እኮ ብትጠፊያለሽ፣ እዚህ እኮ በጣም አሁን ወደ ሌላ ብትሄጂ የሰው ጅብ አለ ጅብም አለ ምናምን አለኝ። አስፈራራኝ። ከዛ አይ ሁለተኛ አልጠፋም አልኩት፣ ፈራው።
ህፃን ስለሆንሽ ነው የሰው ጅብ አለ ያለሽ እንጂ ኖሮ አይደለም መቼም አይደል?
ከዛ ሲለኝ ፈራውኝ፣ እንዲህ አለ እንዲህ ምናምን ነገር ብዬ በጣም ፈራው። እና ከዛ ንገሪኝ እስኪ አባትሽን ምናምን የምታውቂው ምናምን ነገር የለም ምናምን ስልክ ምናምን አለኝ። ስልክ ደግሞ አባቴ በልጅነታችን ነው ገና የሚያስጠናን የእሱን ስልክ የሆነ ነገር ሊፈጠር ይችላል ምናምን ይለናል። እና እናቴ ራሱ መጽሐፍ ማንበብ ምናምን አትችልም። የአባቴን ስልክ ግን ታውቀዋለች። እና በቃ ማታ ማታ ቁጭ አድርጎ ያሸመድደናል። እና አውቀዋለሁ የአባቴን። ከዛ የለም አልኩት። የአባቴን አውቀዋለሁ ሙቷላ፣ ለምን እንዴት ሰጠዋለሁ? ከዛ የአባቴን አውቀዋለሁ አልኩት፣ የለም አልኩት። ከዛ እስኪ ምናልባት የአባቴን ነበር ማውቀው ሞቷል አልኩት። ከዛ ሞቷል አለኝ። አዎ። አይተሽ ለዛ ነው የጠፋሽው? በምን እሳት ምናምን ተቃጠሉ ውስጥ ምናምን ነገር አልኩት።
ከዛ እንዴ እና አንቺ የምር አየሻቸው አለኝ። አይ ነግሮኝ ነው። ምኖርበት ተጠራጠረ። ይሁን በቃ ስጭኝ አለኝ። ሰጠሁት፣ ነገርኩት። ጠራ። Hello ሲል አባቴ ነው። በጣም ደነገጥኩኝ። Loud ላይ ነበረ። ከዛ አባ አባ ምናምን ብዬ ስልኩን ወሰድኩበት። ከዛ ዝናዬ የት ሂደሽ ነው ምናምን አለኝ። ምንድን ነው ምናምን ነገር የት ሆነሽ ነው አለኝ። እንደ ጠፋውም አልነገረው። ያው ምን ብሎ ይነግረዋል? ከዛ የት ሂደሽ ነው ምናምን፣ አይ ያው ጠፍቼ ነው አልኩት። ለምን አለኝ። የሞታችሁ መስሎኝ ነበር አልኩት። ከዛ ኧረ እኛ አልሞትንም፣ ማን ያለሽ? እሱ ነው እንዴ እምነቴን በላ ማለት ነው ምናምን ነገር አለ አባቴ። እባክህ ያዝልኝ፣ እህቴ የምትኖርባት ዘመድ አለች ደግሞ የኔ ታላቅ ታስተምራታለች እና እዛ የምትኖር እሷ መጣ ትወስዳታለች አለ። እሱ ሩቅ ነው ያለው፣ ይመጣል ግን ያው ይመሻላ፣ ማታ መውሰድ አይችሉም። እሷ ራሱ ሩቅ ነው የሄድኩት በጣም የሆነ ሳለ እየሮጥኩ ምናምን ስለሄድኩኝ በቃ በጣም ሩቅ ነው የሄድኩት። ከዛ እሷ ተደወለላት፣ እንዴ የት ናት ምናምን ሲል ፖሊሱ አነጋገራት። አባቴ ስልክ ምናምን እንትን ብሎ ከዛ ሲያነጋግራት ወይኔ እዛ ድረስ ምናምን፣ አይ እኔ አሁንም አልችልም፣ አሁን እኮ መሽቷል፣ ስመለስም ታክሲ እዛ ሰፈር ብዙ አይገኝም፣ ስለዚህ ነገ ወስዳታለሁ አለች። እዛ እሺ ያለ ፖሊሱ አሳደረኝ። እዛ ፖሊስ ጣቢያ አብሮኝ አደረ። በጣም ጥሩ ሰው የምር አያስታውሰኝም፣ ግን አሁን አድጌያለሁ። ካስታውሰኝ በጣም አመሰግናለሁ። በቃ ተንከባክቦኝ ምግብ አብልቶኝ ምናምን። ከዛ በኋላ በቃ እንዲሁ ራሱ ዝም ብዬ ምስቅ ልጄ በቃ ስስቅ በቃ ያሉ ማለት ነው ምናምን ነገር እያልኩኝ ከዛ መጣ ወሰደችኝ። ተመልሼ እዛ ሄድኩኝ ማለት ነው። ከዛ ሲመጣ አባቴ ልጆቼማ ሳይማሩ እንዴት ይሆናል ምናምን ነገር ብሎ ትንሽ ጠጋ አለ። ትንሽ
ካሉበት
በቃ ቢያንስ የ2 ሰዓት ምናምን የ3 ሰዓት መንገድ የእግር ጉዞ በቃ መመላለስ እንችላለን፣ ቢያንስ እችላለሁ እኔ ነኝ ያለሁት። እና በቃ ጠጋ አለ። እዛ ትምህርት ገባሁ። በጣም ጎበዝ ተማሪ ሆንኩ።
ማንጋ ማለት ነው አሁን ሌላ ሰው ቤት?
ቤተሰቦቼ ጋር።
ሌላ ቤተሰብ ቤት ማለት ነው።
ኧረ የራሱ ቤተሰብ ጋር አዎ፣ ትንሽ ጠጋ አለ።
እናትና አባትሽ ጋር?
አዎ፣ እናት አባቴ ጋር ተመለስኩኝ። ከዛ በኋላ በቃ እዛው ቤት ውስጥ የራሴ ቤት።
እህቴም ሌላ ቦታ ሌላ የሚያስተምራት ዘመድ አለ ስላለች ዘመድ ጋር ስንት ናችሁ ቤት አጠቃላይ?
እሷማ እሷማ ዘመድ ጋ ናት። አዎ። ሰባት ነን። አንድ ወንድ ሰባት ሴት፣ ስድስት ሴት።
ሰባታችሁም? አንድ ወንድ ስድስት ሴት። ከዛ እናትና አባታችሁ ጋር የሚኖሩት ስንት ናቸው?
እኔ ነኝ እና ከኔ በታች ሁለት ናቸው።
ሌሎች? እንጂ ሌሎቹ በየዘመድ ቤት ነው የሚኖሩት ማለት ነው።
አዎ።
አባትሽ አገልጋይ ስለሆኑ እሳቸው ገጠር ስለሚገቡ በየዘመዱ ቤት በየአደራ ተሰጥተው እንዲያሳድጉላቸው። በጣም ይገርማል።
ትላልቅ ናቸው እነሱ። ቢያንስ እኔ ነኝ ህፃን የነበርኩት፣ ለዛ ነው አብሬ የምሄደው። እና ራስ እዛው ቤት ውስጥ ሁኜ መማር ጀመርኩ። እየተማርኩ ምናምን በቃ double አለፍኩ ከአንድ ወደ ሁለት። አባቴ ጎበዝ ምናምን ስለሚለኝ በቃ የበለጠ እንትን ልል ነው የምፈልገው። ከዛ በቃ ከሶስትም ወደ አራት ምናምን አለፍኩኝ፣ double ምናምን ነገር በቃ በጣም ጎበዝ ተማሪ ሆንኩኝ። ተማርኩኝ እስከ ስድስት ደረስኩ ማለት ነው። ከዛ ስድስት ላይ እየተመላለስኩ እያለ የሆነ ሰዓት ላይ ነው ውሃ ምናምን ለእናቴ ያግዛታለሁ ምናምን ነገር ውሃ ለመቅዳት ሄድኩ። ሩቅ ነው የሚቀዳው። እየሄድኩ ልጆች ናቸው ጓደኞች አሉኝ ሁለት አብረውኝ ይመላለሳሉ ትምህርት ቤት።
ስንት አመትሽ ሆነ ማለት ነው?
ያኔ ስንት ነው? ስድስት ላይ ነው። 11 አመቴ ነው።
11 አመትሽ።
11 አመቴ ነበረ እና እመላለሳለሁ። ሁለት ጓደኞች አሉኝ ምናምን ነገር። ሁለት ጓደኞቼ ነገሩኝ፣ ልትጠለፊ ነው ምናምን ነገር አሉኝ። አረ ጠለፋ ሲሉ ሰምቻለሁ ሲሉ ሰምተናል እና ከቻልሽ ወደ ሌላ ቦታ ብትሄጂ። እኔ ደግሞ የሚሄድበት ቦታም የለኝም፣ የለም በቃ የት እሄዳለሁ? የትም አልሄድም። ከዛ ላባ
ምን ማለት ነው ልትጠለፊ ነው ማለት?
ሊጠልፉሽ ነው ሲያወሩ ሰምተናል አሉ። የሰፈር ልጆች ናቸው ምናምን አሉኝ። ጠለፋ በቃ ሊጠልፉሽ ነው አሉኝ። ልጅ ነኝ እኔ ስለምንም ነገር አላውቅም፣ ስለምንም በቃ እና ትምህርቴ ላይ ነው focus ማድረገው ምናምን፣ ጎበዝ ተማሪ ነኝ ምናምን እና እኔ እንደዚህ አይነት ነገር ሲጀመር አይገባኝም። እኔ ሲባል ራሱ ሰምቼ አላውቅም። እና ማለት ምናምን ነገር በቃ ጠለፋ ይዘውሽ በግድ ምናምን ይሄዳሉ አሉኝ አልኩኝ። በቃ ደነገጥኩኝ። እንዴ ምናምን ብዬ ማታ ነው ቁጭ ብለን ለአባቴ ነገርኩት። እንዲህ እንዲህ እኮ ጠለፋ ይጠልፉሻል አሉኝ አልኩ። ምንም በቃ ከአባቴ ጋር እንደ ጓደኛ፣ ከእናቴ ጋር እንደ ጓደኛ ነን ምናምን ነገር ማለት አለኝ አባቴ። እዛ ጠለፋ በቃ ሊጠልፉሽ ነው ምናምን ተብሏል። ማን ያለሽ እንደዚህ? ዝም በያቸው። እንዴ እኔ እኮ የህዝብ አገልጋይ ነኝ፣ ማን ነው እንደዚህ አይነት ነገር ደፍሮ እኔ ጋር የሚያደርገው አለኝ። እዛ እሺ አልኩት። እሺ በቃ አመንኩት። ቤተሰብ ህፃን ሆነሽ ቤተሰብን የምታምኝ ያህል ማንንም አታምኝ እና በጣም ነው ያመንኩት። እኔ ሲጀመር በቃ አባቴ በቃ እንደ ንጉስ ነው ማየው። በቃ እሱ ያለው ነገር ሆነ አይነት ነገር ነው። በቃ ትንሽ ጥርጣሬ ራሱ የለኝም። እዛ እነሱ ድጋሜ ሲያወሩ ኧረ በእናትህ ዝም በሉ አባቴ እንደዚህ ብሏል አልኳቸው። እሺ ጥምቀት ደረሰ። እየተማርን አልሄድም ምናምን ትምህርት ቤት ምናምን ብዬ ለእናቴ ቤት አጸዳውላት ምናምን። ከዛ መጣች አንዷ ጓደኛዬ ናት፣ ሙስሊም ነች። መጣች። እስካሁን አልታጠብሽም አለችኝ። የከሰዓት ነን፣ 4 ሰዓት ነው የምንሄደው፣ 6 ሰዓት ተኩል ለምንገባው ሩቅ ነው። እና እስካሁን አልታጠብሽም ምንድን ነው የምታጥበው? አልሄድም፣ ሰንበት ተማሪ ነኝ፣ አባቴ የሚያገለግልበት ጋር አልሄድም አልኳት። አባቴ ዳዊት እየደገመ ነው ውጭ ላይ እየሰማን ነው። እና ዳዊቱን ላለማቋረጥ እያዳመጠ ነው ዝም ብሎ ማለት ነው። እዛ ፈተና እኮ ምናምን አለ አለችኝ። ያው እንድንሄድ ነው እሷ ሌላ ነገር ምናምን ክፋት አስባ አይደለም፣ በቃ እንድንሄድ። ውይ እኔ አልሄድም፣ በቃ እኔ ከእሱ ጋር ልሄድ ነው፣ አገልጋይ ነኝ ምናምን፣ አዳር ነው የምሄደው አልኳት። ዋዜማ ነው የጥምቀት። ከዛ እሱን እኮ ትደርሻለሽ ምናምን አለ። ከዛ ዳዊት ደግሞ የሆነ ቦታ ላይ እንትን አለ መሰለኝ ብቻ አላቅምና አወራባት። ተነሽና ሂጂ አለኝ። በትምህርት ቀልድ አያውቅም። በቃ ተነሽና ሂጂ። ኧረ አባ እኔ እኮ ልሄድ ነው አልኩት። አይ ትደርሻለሽ አለኝ። ሲጀመር ሂደሽም ትደርሻለሽ፣ ነገ መምጣትም ትችያለሽ አለኝ። ከዛ በቃ የት ይሄድብሻል አለኝ። አሁን ፈተናም አለ በዛ ላይ ሂጂ አለኝ። እሺ አልተጣጠብኩም፣ ምንም ነገር አልኩ። በጣም በንዴት አቧራ ሁኛለሁ ምናምን። በቃ ቦርሳዬን ለእሷ ነው የሰጠኋት፣ እኔ አልያዝኩትም። በቃ በንዴት እየሄድን ነው። በጣም ስስቅ ነበር ከጠዋት ጀምሮ እስቃለሁ በጣም። እኔ ስስቅ የሆነ ነገር እንደሚገጥመኝ አውቃለሁ። እና ስስቅ በቃ ጥሩ ነገር ይዞልኝ አይመጣም። በጣም በቃ ያለ ምክንያት ሳቅ፣ ምንም ምክንያት ሳይኖር። እና ሄድን፣ እየሄድን ነው። አንድ ጓደኛችን ደግሞ አለች፣ ሁለት ናቸው። እሷን ጠራናት። እዛ ሳየው የሆነ በጣም የሚያስጠላኝ ልጅ አለ። የሚያስጠላኝ ስልሽ አውቄ አይደለም፣ አንቺ ህፃን ምናምን ምናምን ስለሚለኝ እጠለዋለሁ። እና በቃ ሄድን፣ እሱ ይከታተለናል ከኋላ። ኧረ ይሄ ልጅ ምንድን ነው ምናምን። አንዷ ጓደኛችን ደግሞ ትወደዋለች፣ እናውቃለን። ከኔ ትልቅ ናቸው እነሱ። እና አንቺን ብሎ ነው እንዴ ምናምን አልናት። አረ አይደለም ምናምን አለች። እሺ በቃ ይሁን ምናምን እየሄድን ነው። የሆነ ውሃ ጋር ስንደርስ በቃ ልቤ እንዲህ ስንጥቅ ሲል ተቀመጥኩኝ። በቃ አልቻልኩም። በቃ እንደ ሞት ያህል ነው በቃ የተሰማኝ ልቤ እንዲህ ሲከፈል ማለት ነው እዛ ቦታ ላይ። ወይኔ ዛሬ አስተማሪ ሊመታኝ ነው ምናምን ነገር ነው በቃ ያሰብኩት። አልኳቸው ኧረ አስተማሪ አይመታሽም፣ ዛሬ እኮ ትምህርት ብዙ የለም፣ ዋዜማ ነው፣ ፈታ ነው የምንለው ምናምን አሉኝ። እሺ ምናምን ብዬ እየሄድን ነው። የሆነ ሜዳ ጋር ደረስን። እዛ ሜዳ ጋር ስንደርስ እንዲህ ተቀምጠዋል። እንዲህ እንዲህ አልፈው ምናምን ነገር ቁጭ ብለዋል። አልፈው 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 ብዙ ናቸው። ይጠልፉሻል ተብሎ የሰማው ሰው አለ። እከሌ እከሌ ነው የሚጠልፍሽ ተብያለሁ። እና ቀጥታ ያየሁት እነሱን ነው። ሳያቸው እኔ የተባልኩት አይደለም። ኡፍ ምናምን ነገር አልኩ። በቃ ደንግጫለሁ በጣም። በቃ አንቺ ነው የምትጠለፊው፣ ያ ልጅ እንደውም ሲከተልሽ አልነበር የምትወጂው፣ በቃ አንቺ ነው ስንላት እነሱ ጋር ሲደርስ ቆመች። ቀጥ በቃ ኧረ ገፋናት። በቃ ቆመች፣ ቀጥ ብላ ቆመች። እባክሽ ተንቀሳቀሽ፣ ኧረ እንሂድ፣ ምን ይሉናል? ቆመች። ከዛ እኔ በቃ እኔ በዛ በኩል ጓደኛዬ ያቺ ሙስሊሟ በዚህ በኩል ይዘናት መሄድ ጀመርን። በቃ በግድ እግሬ አልንቀሳቀስም አለኝ። በቃ ደነገጠች። አልንቀሳቀስም አለኝ አለች።
እሷ ራሷ የምትጠለፍ መስሏታል። እሺ።
እና እኛም በቃ አንቺ ነሽ የምትጠለፊው ብለን ወደ እሷ ነው በቃ ያደረግነው። በቃ እኔ የሚለቀኝ ነው የመሰለኝ። እና አንዱ እየሮጠ መጣና ልክ እየሮጠ ሲመጣ ሳየው እሷን ገፈተርኳትና መሀል ገብቼ ሁለቱን እንደዚህ አድርጌ ያዝኳቸው ጥብቅ አድርጌ በቃ ማለት በቃ ጨነቀኝ። የሆነ የሚሰማሽ ስሜት አለና መሀል ገብቼ ያዝኳቸው እጃቸውን። ሲይዛቸው እንዲህ ዞረ መጣና እኔን ይዞኝ ወጣ ማለት። ከዛ ራሴን ሳትኩ፣ አላቅም፣ ራሴን ሳትኩ።
ተሸክሞ እንደዚህ ተሸክመውኛል። እና ልክ ሲያወርዱኝ ዮሐንስ ቤተክርስቲያን አካባቢ ነው፣ እሱን ነው በቃ። ከዛ ጮኩ ስል ሳትኩ በቃ አላቅም፣ በቃ ራሴን ሳትኩኝ።
ራሴን ሳትኩ ማለት?
በቃ መጀመሪያውኑ ልቤ እንትን እያለ ነበረ ምናምን እና በቃ እኔ እንትን የሚገሉኝ ጠለፋ አላቅም። በቃ የሆነ ገለው ምናምን ምናምን ነው የሚመስለኝ። በቃ እንደዛ ነው በቃ ስሜቱ። እና ራሴን ሳትኩ። ሄድ ዮሐንስ ቤተክርስቲያን ነው፣ እዛ ጋር አካባቢ ይጸልያሉ። እኔን አውርደው ምናምን እዛ ጋር ነው የነቃሁት። ሳሳ ዮሐንስ ቤተክርስቲያን ነው አውቀዋለሁ። እዛ ወደ እሱ ዞርኩኝና ወደ ዮሐንስ ነው የጮኩት፣ ወደ ሰው አይደለም። እኔ ነግረሽ ሰው ፊት አላለቅስም፣ በቃ እንደ ተፈጥሮ ይሁን እኔ አላቅም። እና በቃ ወደ ዮሐንስ ዞርኩኝና አንተ ዮሐንስ አልኩት። በዛን ሰዓት እኔን ካላዳንከኝ እኔ ባንተ አላምንም፣ በዮሐንስ ብቻ ማለት ነው። እኔ አላምንም፣ እኔ ማዳን አለብህ ስል ሳቁ፣ ሁሉም ሳቁ። በቃ ሲስቁ በጣም ተናድቻለሁ ምናምን ነገር ነቅቻለሁ። ተሸከሙኝ። አሁንም በቃ እንዲህ ልጅ ነኝ ምናምን በቃ ተሸክመውኝ ይሄዳሉ። ብዙ ናቸው።
መንገድ ቀጠሉ?
አዎ ይዘውኝ ሄዱ። እና የሆነች ሽማግሌ ናት አስታውሳለሁ። አገኘኋት፣ በቃ አገኘኋት። ታድነኛለች ብዬ አስቤ ነበርና መጣች ወደኛ። በቃ ዳነች ምናምን ብዬ ሳኩ። እዛ ውይ ቱቱቱ ትትረፍላችሁ።
ምን ትበላችሁ?
ትትረፍላችሁ፣ በጣም ልጅ ናት ግን ያው የሴት ልጅ ምናምን የለውም ብላ ትታን ልጅ በቃ ዛሬ መሞትሽ ነው፣ በቃ ዝናሽ በቃ ሊያርዱሽ ነው፣ አይንሽን ሊያወጡ ነው፣ ኩላሊትሽን ነው ምናምን በቃ እኔ ማስበው በቃ እንደዛ ነው። ከዛ ሄድን፣ አክስቱ ቤት ነበር። ሄድን ምናምን ነገር ገባን፣ ቁጭ አረጉኝ። በቃ ማልቀስ ጀመርኩኝ። ከዛ በኋላ ከዛ ሂጂና አዋቢያት ምናምን ተብላ የቤቱ ልጅ አለች፣ ከኔ ትልቅ ናት ግን ልጅ ናት እሷ። ስታይኝ ኡ አለች። እቺ ምን ልታደርጉ ነው ያመጣችኋት አለች። ምንድን እቺ ምናምን ነገር ጭራሽ እንዲህ ታያለች ብሎ በጥፊ መቷት፣ መሬት ላይ ወደቀች በጥፊ ሲመቷት እና አሳዘነችኝ። በቃ እኔም በዛ ሁኔታ ላይ ሁኜ በቃ ሲመቷት በጣም በቃ እሷን የመቷት እኔ ምን ሊያደርጉኝ ነው ምናምን ነገር ብዬ አሰብኩ። ከዛ በቃ ወሰዷት፣ የሆነ ነገር ብለዋት አመጧት ወደ እኔ። ከዛ አይዞሽ እሺ ምናምን ነገር አለችኝ። ዝም አልኳት። አይዞሽ ደህና ትሆኛለሽ፣ ብዙም አትጨናነቂ ምናምን ምናምን አለችኝ። እሺ ምናምን ነገር አልኳት። ቤት ደግሞ አባቴ ያብዳል። ፖሊስ ጣቢያ ሲሄድ ቦታውን ንገረን አሉት። ቦታውን ካወቅኩት እኔ ራሴ አልሄድም ምናምን ነገር አለ።
ሰሙ አባትሽ እዛ
ጓደኞቼ ተመልሰው ሄደው ነገሯቸው ለቤተሰብ ሲናገሩ ፖሊስ ጣቢያ ሲሄድ ቦታውን ካወቅኩ ራሴ አልሄድም ምናምን ነገር፣ ከዛ ያው ይቀጣል ምናምን ነገር ምናምን ብለው ምናምን እንትን አሏቸው። ሽማግሌ ምናምን እንደነገው ተላከ። እኔ እዛ ደግሞ እሰቃያለሁ ምናምን ነገር እሰቃያለሁ ስልሽ በቃ እለቱን ምንም ነገር አላሉኝም። ተኛው፣ normal ነው የተኛሁት፣ ምንም ነገር የለም። እና እንደ ነገው ምናምን ነገር ነው ቁጭ ብዬ ምናምን ነገር በቃ normal በቃ አሁን ትተውኛል ብዬ ነው ያሰብኩት። እና የሆነ ሰብሰብ ብለው ያወራሉ እነሱ ማለት ነው። እኔ ሲጀመር የትኛው ጠላፊ አላቃቸው አንዳቸውን በቃ ማቀው ያኛው የሚጠላኝ ልጅ ብቻ ነው ማቀው።
ታውቂያቸዋለሽ ሰዎች? አካባቢውንስ ታውቂዋለሽ?
ሌሎችን አላቃቸውም።
የዮሐንስ ቤተክርስቲያንን ማውቀዋለሁ ስላልሽ ከዛ በኋላ ያለውን ታውቂዋለሽ?
ከዛ አላቀውም፣ ማላቀው ሰፈር ነው የሄድኩት። ምንም ነገር አላቅም።
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅተዋል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38፣ ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ።
ሌሎችን አላቃቸውም።
የዮሐንስ ቤተክርስቲያንን ማውቀዋለሁ ስላልሽ ከዛ በኋላ ያለውን ታውቂዋለሽ?
ከዛ አላቀውም፣ ማላቀው ሰፈር ነው የሄድኩት። ምንም ነገር አላቅም። እና በቃ ምንም አይነኩኝም ምናምን ምናምን ብዬ አሰብኩኝ። ሲጀመር የትኛው ለእኔ የጠለፈኝ የትኛው እንደሆነም አላቃቸውም። ሲጀመር ምን ቁጭ አልኩኝ፣ ምንም ነገር አላልኩም። ጠዋት ሴትየዋ መጣች፣ አክስትየዋ ምናምን ነገር የዛን ቀን ምናምን እንዴ እችን ብትሞትስ እንዴት ታመጣ ቃበለች። ዝም በይ እኛንም የምናውቀው አንቺ ነሽ አሏት። አደርኩ እንደነገው በቃ ተኝቻለሁ። ሌሊት ነው በቃ መጦ ላይ ላይ ሲወድቅ ብቻ ነው በቃ የነቃሁት ማለት ነው። ጮኩ ምናምን ምናምን ነገር በቃ እንደምንም ታገልኩ። የዛን ቀን አመለጥኩ። በቃ የሆነ አዝኖ ምናምን ነገር መሰለኝ እንጂ አቅቼው አይደለም።
የጠለፈሽ ሰውዬ።
ከዛ ያኔ በቃ ማን እንደሆንኩኝ አወቅኩ። በቃ ተወኝ። እንደነገውም በቃ እንዴት ምናምን ነገር እንዴት እሷ ታግታል እቺ አንድ ምናምን ብለው ያወሩታል። እየሰሟቸው ነው። እቺ ካልበለዚያ ትታ ነው የምትሄደው እወቅ ምናምን ነገር ይሉታል። ግን እኮ ልጅ ናት በቃ ምንም ልጅ የሚባል ነገር የለም ይሉታል ማለት ነው። ከዛ እንደነገው ምናምን ነገር እኛ መጣውንም ድጋሜ ለመንኩት። በቃ በእናትህ በቃ ለመንኩት። በእህት የለም አባት የለም ምናምን ምናምን ተወኝ። ሁለተኛ ቀንም በሶስተኛው ቀን ሲመጣ አራት ሰው ይዞ ነው የመጣው። በሶስተኛ ቀን አራት ናቸው። እጄን የሚይዝለት አንዳንድ ሰው በቃ ልጅ እኮ ነኝ ሲጀመር አንድ ሰውም ይበቃኛል። ምንም መንቀሳቀስ አይደለም ምንም መተንፈስ ሁላ አልችልም በዛን ሰዓትና ያው የሚፈልገውን ነገር አደረገ ማለት ነው። እና ከዛ በኋላ እኔ ራሴን ሳትኩ።
በሰዎቹ ፊት።
አዎ በቃ ራሴን ሳትኩኝ። እኔ ራሴን አላቅም። እና በቃ ራሴን አላቅም ምናምን ራሴን ሳትኩ። በቃ ራሴን ሰው ፊት አላለቅስም ብዬሻለሁ። በቃ አላለቅስም። እኔ የሆነ እንደመረገም ይሁን አላቅም፣ ግን በቃ ብቻዬን ምናምን ስሆን መጮህ ምናምን በቃ እና ያኔ ራሴን ስቻለው 2 ቀን ሆኖኛል። 2 ቀን ሆኖኝ ውሃ እንደዚህ እየከፈቱ ውሃ ነው ለካ የሚያቀምሱኝ እንዳትሞት በሚል። ሆስፒታል ከወሰዱኝ ይያዛሉ። ሕፃን ነኝ፣ እንዴት ተደፈረች፣ እንዴት አመጣችኋት ምናምን አለ። በቃ ያንን ነገር አስበዋል ምናምን። ከሞተችም ያው ትተናት እንሄዳለን ይሁን አላቅም፣ ብቻ እንደዛ ነው የሚሆነው መቼም። እና በሁለተኛው ምናምን ቀን ተነሳው፣ መራመድ አልችልም፣ መጓዝ አልችልም ምናምን በቃ ተሳስሬያለሁ እግሬ ምናምን ነገር። ከዛ እሷ ሴትዮዋ በቃ ሙቅ እያፈላች ምናምን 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 በቃ ትሰጠኛለች። ያው እሷም ቤት ነው የሆነ ነገር ብፈጠር የእሷም ነው ጣጣው ምናምን ነገር በጣም በቃ ትንከባከበኛለች እሷ። ከዛ በቃ አለ አይደለ እኔ ከዛ በኋላ እሱ ማየት አልፈልግም። ማየት አይደለም እንዲህ እንዲህ ሲያልፍ ካየኝ ልቤን ያመኛል። በቃ አላለቅስም፣ ግን ልቤን እንዲህ በቃ እንትን ይለኛል፣ ያፍነኛል እሱን ሳየው ራሱ። በቃ ከዛ በኋላ ቤት ሽማግሌ ምናምን እምቢ ብለዋል ቤተሰቦቼ። እምቢ ካሉ ወደ ሌላ ወደ ሩቅ አገር ነው የሚወስዳት። እሺ ማለት አለባችሁ። እሺ ተብሎ እሷ ወደ ቤት ከገባች በኋላ ከዛ በኋላ ታመጧታላችሁ ተባለ። ሽማግሌዎች ያው የቅርብ ምናምን መከሯቸው ማለት ነው። ከዛ እሺ አለ አባቴ እሺ አለ። ያው ሰርግ ምናምን ነገር አደረገ ልጁ። አንድ ወር ተቀመጥኩ እዛ። እግሬ እንዲህ እንደ እንትን ነው የምታስጉዘኝ እጄን ይዛ እንድለማመድ እና ያው አንድ ቀስ በቀስ ምናምን መራመድ ጀመርኩ ምናምን ነገር እንደምንም ያው ሰርግ አደረገ እሱ አስገባኝ ቤቱ ገባሁ። ቤቱ ደግሞ እኛ ሰፈር ነው። በቃ እኛ ሰፈር
ታውቂዋለሽ ማለት ነው እንዴ ሰውየው?
አላቀውም፣ ግን እኔ አላይም ሰውን። በቃ አንገቴን ደፍቼ ነው የሚሄደው። ሰው እንደዚህ አልመለከትም። አሁንም ቢሆን አላይም። እንዲህ ምናምን ሰው እንደዚህ ምናምን ፈጥ አላይም። በቃ እሄዳለሁ፣ ስራዬ ነው፣ አጠናለሁ፣ ቤቴ ነው ምናምን። ለዛ ነው ማላቃቸው። አላቀውም እሱ ግን እኛ ሰፈር ነው።
ገባው ምናምን ስገባ አየሁት እኛ ሰፈር ነው እንዴ ምናምን ነገር በውስጥ ያልኩኝ ምናምን ቤት ተቀመጥኩ። የልጁ እናት ደግሞ ሌላ ታሪክ በቃ እኔም ማየት አልፈልግም ምናምን ነገር በቃ ያው ወጪ ማስወጣችኝ አይነት ነገር ነው መሰለኝ ይሁን አላውቅም፣ ብቻ እንደዛ ነው እሷ እንትን የምትለው። ከገባው በኋላ ምናምን ሌሊት እኮ መነሳት አለባት፣ ሌሊት ሂዳ እንደ ሰው ውሃ ይዛ ምናምን እንትን ማለት አለባት፣ ሴት አይደለች እንዴ ምናምን ነገር አለች ለራሴ አለችኝ። እኔም እንዴ እኔ ምን አቅልሻለሁ አልኳት። ደግሞ ጭራሽ ውሃ ምናምን ታያለሽ አልኳት።
ውሃ ቅጂ ነው።
ሌሊት ውሃ ይዘሽ ሽንት ቤት መሄድ አለብሽ፣ በሌሊት በሌሊት መነሳት አለብሽ። እኔ ለራሴ እኔ እንኳን ውሃ ይዞ መሄድ ምናምን ምንም ማውቀው ታሪክ የለም ሲጀመር። ውሃ ይዛ መሄድ አለባት አለች። እዛ እሱ ይሄ አይመለከትሽም አላት። እሱ ከኔ ጋር አያድርም፣ አንገናኝም፣ በሩቁ ነው በቃ። ምክንያቱም ልቤን ያፍነኛል ወይ ራሴ ስታለሁ እሱ ከመጣ እኔ ጋር እና ከዛ ምናምን አለች። ዝም ነው ምለው በቃ እኔ ጸጥ ጸጥ ነው በቃ መልሴም ስራዬም ሁሉ ነገሬ ጸጥ ነው በቃ። እና ጠፍቼ እንዴት መሄድ እንዳለብኝ ብቻ ነው ማስበው። በየት መንገድ ጠፍቼ መሄድ እንዳለብኝ ወደ ቤት ነው የሚሄደው ማስበው ማለት ነው። አይምሮ ይለ ቀሱን ነው ማስበው ምናምን ቁጭ አለ። የሆነ ሰዓት ላይ ለመጥፋት ጠፍቼ ሰፈሩን አውቀዋለሁ፣ ጎረቤት አንድ ሰፈር ነው እና ጠፍቼ ለመሄድ አሰብኩ። እና ልክ ስወጣ ያዘችኝ እህት አለችው ከኔ በቃ ትልቅ ናት እና ያዘችኝ። የት ልትሄጂ ነው አለችኝ። የት ብሄድ አልኳት። በጣም ትጠላኛለች። በቃ በጣም ነው የሚጠሉኝ እነሱ ማለት ምን እንዳደረግኳቸው ሁላ አላውቅም። እና የት ልትሄጂ ምን አገባሽ አልኳት። እና እንዴ እኔን ለማስደብደብ ነው እንጂ ሌላ ነገር ምንም ነገር ፈልገሽ አይደለም። እኔ አሁኑኑ ብትሄጂ ደስ ይለኛል፣ ግን እሱ ይገለኛል አለች። እሱ ነው እኔን እሱ ሲወጣ ሽንት ቤትም ሲሄድ ተከትላይ ትሄዳለች። እያንዳንዷ ቦታ ላይ አብረን ነን ከእሷ ጋር በቃ አትፋታኝም፣ እንደ ጠባቂ ትሄዳለች ብሎ ማለት ነው። እኔ ይደበድበኛል ምናምን ነገር እንጂ ምናምን አለች።
ጠላፊሽ ምን አይነት ሰው ነው በባህሪው? ማለት ስታየው አሁን ትፈሪዋለሽ፣ ልብሽ ምናምን ይደነግጣል። ግን ምን ያህል ቢፈራ ነው? ምን አይነት ሰው ነው ራሱ ሰውየው?
ወጣት ነው በቃ።
በምን ያህል ዓመት በምን ያህል እድሜ ይበልጥሽ ነበር?
ቢያንስ ያኔ እኔ በጠለፈ ሰዓት 22 እንደዛ ነገር ቢሆን አዎ፣ በቃ እንደዛ ቢሆን ነው።
በ8 በ9 ዓመት ይበልጥሽ ነበር ማለት ነው።
ልጅ ነው እሱ ራሱ ያው ከኔ አይገናኝም እንጂ ይጠብቁኛል ምናምን ነገር ይርበኛል፣ ጸጉሬ ቅማጭ ቅማል ምናምን ነገር ነው። ማንም አያበጥረኝም፣ እኔ ራሱ አልበጠርም፣ ማበጠሪያም የለም ምናምን። እና የሆነ ሳለ የእሱ ሚዜ ይሆናል እና አየኝ አንድ ቀን ምንድን ነው ጸጉርሽ ምናምን ነገር እኔ እንጃ በጣም ያሳክከኛል። እና ምንድን ነው ምናምን ነገር ቆይ እሺ በቃ ቅባት ገዝቼልሽ ልምጣ ብሎ ቅባት ገዝቶ መጣ። እና መጣው ድጋሜ መጣው በቃ አበጥርሻለሁ ምናምን ብሎ ሄደ። እዛ ስትመጣ ልክ የእሱ እናት ስትመጣ አየችው ያንን ቅባት እንዴ ከየት አመጣሽ ምናምን፣ አይ ገዝቶ ነው እሱ ምናምን ነገር ልቀባ ስትል ኧረ ተቀቢያ እኔ ምን አገባኝ አልኳት። ምንም በቃ እንትን አልልም ተቀቢ አልኳት። ወሰደችው። እዛ ለካ ጓሮ ወስዳ ሰብረዋለች። የጠርሙሱ ቅባት ነው ሰብረዋለች። እዛ የት አለ ምናምን ማበጠሪያ ገዝቶ ነው ለካ የመጣው የት አለ ምናምን ሲል እኔ እንጃ ወሰደችው አልኩት። እዛ ሲያይ ተሰብሯል። አንቺ እንደዚህ ነው እቺ ልጅ እኮ ታድጋለች፣ ምናልባት የልጅሽን ሚስት ብትሆን እንኳን ይሄ ነገር ላንቺ ጥሩ ነው ምናምን ነገር አላት። እኔ በቃ እኔ ከሷ የበለጠ ቆንጆ ሚስት እኔ አጋባዋለሁ፣ እቺ ግን አታስፈልገውም ምናምን ምናምን አለች። እሱ የሚያውቀው እሱ ነው ምናምን ይህን ከሰማ ይገልሻል ምናምን አላት። ከዛ በቃ ሌላ ጦርነት በቃ ቤት ውስጥ ማለት ነው። ምግብ አይሰጠኝም፣ አትሰጠኝም ምግብ። ምግብ ይሄ መቼ ነው በላው? እሱ ሲመጣ ብቻ፣ እሱ ከሌለ በቃ አልበላም። እሱ ሲኖር ብቻ ነው በቃ የምበላው ምግብ ማለት ነው። እና የሆነ ሰዓት ላይ በጣም በዛብኝ ምናምን በቃ እራብ አልችልም እኔ። እና የሆነ ሰዓት ላይ ሁሉም የሉም፣ እሷ ልክ ጠበቅኳት በጣም ኩሽና ልክ ስትገባ እህትዮ እናትዮ የለችም፣ ገበያ ሄዳለች። ልክ ስትገባ ሄድኩኝ፣ በቃ ሮጥኩ። ስሮጥ እየሮጠች በቃ ደርሳ እንዲያነቀችኝ ይዛኝ አንጠልጥለኝ ይዛኝ ገባች ቤት ተመልሳ ማለት ነው። ከዛ ዝም አልኩኝ ምናምን ነገር ብቻዬን በቃ ቤት ውስጥ ገባው ምናምን ብቻዬን አለቀስኩ ምናምን ነገር። ሰው ወጣው። ከዛ እንደነገው ምናምን ነገር ድጋሜ ገበያ ሄደች እሷ። ገበያ ስትሄድ አንቺ ወጥ ስሪ እንዳይደብርሽ፣ አንቺ ደግሞ እንኩሮ አንኩሪ ያለቻት እሷን ማለት ነው። ከዛ እሺ ምናምን ነገር ብዬ እሺ አልኩኝ። እኔ ያንን ነገር ተጠቅሜ ወይ በሆነ ነገር የሆነ ትሄዳለች ምናምን ከዛ ሄዳለሁ ምናምን ብዬ ነው እሺ ምናምን ብዬ ወጥ ምናምን እንዲህ አይደለም ደግሞ ድንቹ የሚላጠው ከስር ነው እንዴ ሁሉን ወሰድሽው እኮ ምኑ ቀረተ ምኑ ነው የምትሰሪው አለችኝ። ራሴ እኔ አይደል እንዴ ስሪ የተባለው ምናምን ድንች ወጥ ነው እኔ አይደል እንዴ ስሪ የተባልኩት አልኳት። እንዴ ሁሉን ወስደሽው ግማሹን በሙሉ ምናምን ስልጥ ማለት ከዛ ዝም አልኳት። ሽንኩርቱ ደግሞ እንደዚህ አይደለም የሚከተፈው ትለኛለች።
ከዚህ በፊት ምንም አንቺ
አላቅም። አዎ እና በቃ ከአራት ምናምን ያስቀመጥኩት። ከዛ ከተፈችው ራሷ ከተፈችና አስቀመጠችው ምናምን ዘይቱን እኔ ነኝ የማረገው እኔ ነኝ የማረገው ተጣላን። አንቺ ሁሉንም ትጨምሪዋለሽ ዘይት የለም ምናምን አለች። በተአምር በቃ እኔ ነኝ የምሰራው ራሴ ነኝ የማረገው አልኳት። ከዛ በቃ በጣም ተጣላን። በጣም አንቺ አንቂ አንቂ እንዲህ ነበር ምገልሽ ምናምን ምናምን ትለኛለች። ከዛ እሺ ምናምን ነገር ቆይ ምናምን ነገር አልኳት። ቆይ ስላት ለእሱ መናገር ነበር የመሰላት እና እንዲህ ስትወረውር ባልዲ የእንትን የእንኩሮ እንኩሮ ላይ ውሃ አርጋ ትንሽዬ ባልዲ ናት ውሃ አርጋበት በንዴት እንዲህ ስትወረውረው እጄን መታኝ ማለት መታሽኝ እሺ አልኳት። ሌላ ምንም አላልኳትም። ጮኸች፣ አበድኩ አለች። ራሷን ሳተች። እኔ አልሳተችም መሰለኝና ራሷን ሳተች ምናምን በቃ አበደች። እንደዛ ነው ያልኳት፣ ምንም አላልኳትም። እና በቃ ተኚ ምናምን እኔ ደነገጥኩኝ። እኔ እንደዚህ ክፋትም ክፉ ነገርም አላቅም። ደነገጥኩ ምናምን ተኚ ምናምን ነገር አልኳት። ይቅር ይህ እንኩሮ ምን ያደርጋል ሲጀመር ይቅር ምናምን ነገር አልኳት እና ተኛች። ትራስ አረኩላት ምናምን በቃ ከዛ ድጋሜ እናቷ ምናምን ምናምን ተሰበሰበ። ሰው በተሰበሰበበት ልገለኝ በትራስ በተኛውበት ትራስ አርጋ ልገለኝ ነበር አለች እኔን። አዎ በቃ ልገላት ነበር ልሂድ አልኩኝ ማለት ነው። አናደደችኝ። እኔ እንደዛ ማለቴ ያው አላረኩትም እኮ ትራስ ነው ያረኩላት። በቃ ልገለኝ ምናምን ነገር አለች። ምክንያቱም ያን ነገር እንዳልናገር ነው እሷ ለእሱ ከተናገረች ያው እሱ ይመታታል አይነት ነገር። እኔ እሱን አይደለም ልነግረው እኔ አላናግረውም። እና ከዛ በቃ እኔ ልገልሽ አልኳት። አዎ ምንም አላልኩም። በቃ ልሂዳ አልኩኝ። በቃ እኔ ያለሁት መሄዱ ላይ ብቻ ነው። በቃ እኔ ልሂዳ ምናምን ነገር አልኩ። እሷ እንደዚህ አታደርግም ምን ያውቃለሁ ምናምን ነገር አለ እሱ። ዝም ዝም በቃ ዝም በይ ምናምን ያንቺን ውሸት ማላቅ ነው እንዲመስልሽ አላት እሱ ማለት ነው። በቃ ማላቅ ይመስልሻል የማያቅልቅሽ ሰው ጋር እዛ ሄደሽ መዋሸት ትችያለሽ ምናምን አላት። እዛ ጸጥ አለች። እንደውም አላመማትም ምናምን ነገር በቃ normal ሰው ሆነች። ከዛ ጠበቅኩኝ የሆነ ሰዓት ላይ በጣም ጠበቅኩኝ፣ ሄድኩኝ። በጣም እርቦኝ ነበርና አባቴ እየበላ ነበር ያገኘሁት።
ማን?
አባቴ።
ጠፋሽ ማለት ነው?
ጠፋው ሄድኩኝ በቃ የሆነ ሰዓት ላይ በቃ የሆነ ሰዓት ላይ እሷ ወደ ጓሮ ሄደች።
እንዴት ተመቻቸልሽ?
እኔ ሁሌ ነው የምጠብቃት፣ እግሯን ነው የምጠብቀው። እና ወደ ጓሮ ስትሄድ አየኋት፣ ሽንት ቤት ገባች። ሄድኩኝ እየሮጥኩ። እዛ አባቴ ምግብ እየበላ አገኘሁት። እንዴት እንደበላሁት አላውቅም። በቃ አባቴ በቃ በጣም በጣም በቃ ምን በቃ ማለት ምን ማለት እንዳለበት ራሱ አላውቅ። እርቦሽ ነው ምናምን አለኝ። በቃ ሰላምታው ራሱ ቀረ። የምን ሰላምታ? በቃ እኔ ምግቡ ጋር ነኝ ያለሁት። በቃ በጣም ከበላ በኋላ ኡፍ አልኩ። ተከትላይ እግሬ እየሮጠች እዛው ናት እሷ።
ስለዚህ አባትሽ የት እንደነበርሽ ያውቃሉ ማለት ነው።
ከዛ በኋላ ሽማግሌ ከገባ በኋላ በሰርግ ገባው እኮ እዛ ቤት እንዳለው ያውቃል።
ግን ማስወጣት አይችሉም።
ያውቃል።
በህግም በምንም ነገር መደራደር አይችሉም።
ሽማግሌ ገባ። ሽማግሌ ከገባ በኋላ ደግሞ ሽማግሌ መርገጥ በቃ እንደ እርግማን አይነት ነገር ነው መሰለኝ። በቃ ይሆናል አደለ? አንዴ ገብታለች፣ ከዛ በኋላ በራሷ ፍቃድ ትወጣለች አይነት ነገር ነው።
አንቺ በራስሽ ፈቃድ የመውጣት እንትን አለሽ፣ መብት አለሽ።
እየጠበቁኝ እንዴት እወጣለሁ? ሲጀመር ይጠብቁኛል።
መብት የት ሂጄ ነው መብቴ እንትን ምለው? ከየት እወጣለሁ?
አባትሽ ፈቅደው ነበር ማለት እኮ ነው። አሁን ለጋብቻው ፈቅደዋል።
አዎ።
በቃ።
በቃ ሌላ ሀገር ትሄዳለች እሺ ማለት አለባችሁ ሲባል ለጋብቻው ፈቀደ። ፈቅዶ እኔ ወደ ቤት እንድመለስ ማለት ነው።
ወደ ቤት ማለት ወደ እሳቸው ቤት?
ወደ ከዛ በኋላ እዛ ከመጣሁኝ ወደ ቤት መመለስ እችላለሁ።
ወደ አባትሽ ቤት?
እዛ ከሄዱ ግን እኔ ማግኘት አይችልም አባቴ ማለት ነው። ወደ ሌላ አገር ነው በቃ የሚያዘዋውሩኝ ማለት ነው። ለዛ እሺ አለ አባቴ። እሺ ስላለ በሰርግ ገባ። ከዛ በኋላ ነው ይሄ ነገር የሆነው። ያው ተፈቀደ ማለት ነው ለሰርጉ።
ስለዚህ በሰርግ አንቺ ስታገቢ 12 አመት ምናምን ይሆንሻል ማለት ነው።
አዎ። እና በቃ ሄድኩኝ፣ በላሁ ምናምን ነገር። ከዛ በኋላ ነው እናቴን አቀፍኳት ምናምን። እሷ መጣች፣ በእግር እግር ተሮሩጣ ነው የመጣችው እኔ ጋ። እና እሷን ይዤ ካልሄድኩ በቃ አልሄድም አለች። ይገለኛል አለች። እኔ ይግደልሻ ምን አገባኝ አልኳት። ይግደልሻ ምን አገባኝ፣ እኔ ራሱ ሙቼ አይደል እንዴ አልኳት። እኔም እኮ ሙቻለሁ፣ ያንቺ መሞት ምንም አይደለም አልኳት። እና በቃ እባክሽ አባን ለመነችው። በቃ ትሂድ፣ በቃ ቢያንስ ትሂድ ምናምን ሲል አባቴ እምቢ አለ። በቃ አይሆንም አለ። እሱ ራሱ ይምጣ ይጠይቀኝ፣ ምን እንዳደረጋት ልጄን እኔ እነግረዋለሁ አለ። ሲጀመር እኔ ፈቅጄም አይደለም፣ ህፃን ናት ልጄ፣ ገና ተማሪ ናት። እኔ ይሄ ነገር እሺ ያልኩት ፈቅጄ አይደለም ተገድጄ ነው አለ። እምቢ አላት። ሄደች። እንደነገው ሽማግሌ ምናምን ሰብስቦ መጣ። እሱ ሲመጣ ለሽማግሌዎች አይሆንም አለ አባቴ ማለት ነው። እኔ እዛ ከሄድኩኝ በቃ የምሞትበትን እድል ራሱ አላገኘሁም። ምን ይዤ እንደምሞት ገመድ ራሱ ማግኘት አልቻልኩም። መብራት የለም ሰፈሩ፣ በቃ ምንም እንትን የለኝም። ትጠብቀኛለች በቃ 24 ሰዓት ማለት ይቻላል። ስተኛ ብቻ ነው የምትተወኝ እሷ ማለት ነው። እና እምቢ አለ። በቃ ብዙ ሽማግሌዎችን አመጣ። አይሆንም፣ እንደውም አስቀጣሃለሁ ያው ምናምን አለ አባቴ። በቃ አርፈህ ተቀመጥ፣ እሷ ከፈለገች ከወደደች ለወደፊት በቃ ለወደፊት ይሆናል አለው። ከዛ ተወኝ በቃ እሱ ተወኝ እና አንድ አመት happen አረኩኝና ቀጣይ ጀመርኩ ማለት ነው።
ምን ትምህርት?
ትምህርት።
እንዴት ለመረጋጋት ቻልሽ?
በቃ ቤት አባቴ ይጸልያል፣ ጸበል ጠመቀኝ፣ ቤት ውስጥ ምናምን ጠመቀኝ ምናምን ይመክረኛል። በቃ በጣም treat ያደርጉኛል ቤት። ይሄ ነገር ተፈጠረ። በቃ እኔ ምን በቃ ያንን ነገር ሳስበው ማሰብ አልፈልግም፣ ያንን ነገር ማሰብ አልፈልግም። እና ፊታቸውም እንደማላለቅስም ያውቃሉ። እናቴ እባክሽን አልቅሺ እስኪ ትለኛለች። አልቅሺ እባክሽን አልቅሺ። አላለቅስም። በቃ ጸጥ ነው ምለው። ውስጤ ነው የሚጋየው፣ ውስጤ በቃ ይነዳል በጣም። እና አልቅሺ በቃ ይወጣልሻል፣ ይሄ ነገር ይወጣልሻል፣ አልቅሺ ምናምን ነገር። አይ አልኳት። በቃ ብዙ ሰዎችም ትምህርት መጀመር አለባት ምናምን ምናምን አሉ። በቃ ትምህርት መጀመር አለባት ምናምን ነገር። ስድስትን ደግሜ ማለት ነው ቆርጫለሁ። ከዛ ስድስትን ከአንድ አመት ምናምን በኋላ ነው ስድስትን የደገምኩት ማለት ነው። ስድስትን ደግሜ መማር ጀመርኩ ምናምን ነገር። ትምህርት አይገባኝም በቃ ምንም ነገር ምንም ማውቀው ታሪክ የለም። ያቺ ጎበዝ ዝናሽ ምናምን ምናምን የለችም። በቃ ከቦታ ምንም ነገር ሁላ የሆነ ሰዓት ላይ አስታውሳለሁ ሰሌዳ ላይ teacher ኡ ፈተና ጽፎ ሙሉውን በደብተር እየገለበጥኩ ነበረ። ከጎን ያለው ነው ምን እያደረግሽ ነው አለኝ። እየጻፍኩ ነው አልኩ። በቃ ከመርሳቴ የተነሳ እየጻፍኩ እና ፈተና እኮ ነው እንዴ ወይ true false ምናምን ነገር ነው ምናምን አለኝ። English ፈተና ነበር። እንደዛ ነው እንዴ አልኩት። አዎ በቃ ምንም አላልኩም። ጓደኛም ብዙ የለኝም በዛን ሰዓት በቃ ምንም የለኝም፣ ብቸኛ ነኝ። በቃ አስባለሁ፣ ውዳሴ ማርያም ደግማለሁ በየሰዓቱ፣ አባታችን ሆይ በየሰዓቱ ነው ምለው። የሆነ ሲጨንቀኝ አባታችን ሆይ እላለሁ። በቃ እንትን እላለሁ ምናምን ነገር። እንደዛ አድርጌ የሆነ ሰዓት ላይ ቁጭ አልኩኝና ቁጭ አልኩ። ዝናሽ በቃ ለራሴ ዝናሽ አንቺ እንደዚህ አይደለሽም፣ ታልፊያለሽ ይሄን ነገር ያኮ አልፏል። በቃ ለራሴ ነው በቃ ቁጭ ብዬ ለራሴ ያ ነገር አልፏል፣ በቃ አለፈ አይደለ አልፏል፣ ደግሞ አይመጣም፣ ቢመጣም ደግሞ ትወጪዋለሽ፣ አሁን ጎበዝ ነሽ። ለራሴ በቃ ጎበዝ ነሽ፣ ጠንካራ ነሽ፣ ትችያለሽ፣ ጎበዝ ተማሪ ላትሆኝም ትችያለሽ አልኩ። በቃ ለራሴ አትሆኝም፣ በቃ አትሆኝ፣ ግን በትምህርት እኮ ሁሉም ሰው ላያልፍለት ይችላል። በቃ ለራሴ ቁጭ ብዬ ብቻዬን ምናምን ሆኜ ላያልፍለት ይችላል። በቃ ተይው፣ በቃ ጠንካራ ስለሆንሽ አይደለ ከዛ ወደዚህ ራሱ የመጣሽው እንጂ ያኔ ትሞቺ ነበር ምናምን ነገር አልኩኝ ለራሴ። አለመሞትሽን እኮ ማመስገን አለብሽ በቃ እያልኩ አወራለሁ ለራሴ ማለት ነው። ከዛ በቃ ይህ ነገር እያወጣሁት መጣሁ። በቃ እየደለትኩት እያጠፋሁት ያንን ነገር በቃ ያ ነገር ተፈጠረ። ከኔ በላይ እኮ ስንት ሰዎች እጃቸውን ምናምን ተቆራርጦ ሞራላቸው ሁሉ ምናምን ምናምን እላለሁ። በቃ እኔ በድንግል ማርያም ነው ያለሁት እላለሁ በቃ። እና በቃ እሷ አለችኝ አይደለ እሷ አለች ያኔም በቃ ምናምን እላለሁ። በቃ ብቻዬን በቃ ራሴን አጽናናለሁ ለራሴ ማለት ነው። እና
መጀመሪያ ላይ ቅድም ጠልፎ ይዘውሽ ሲሄዱ አንድ ብለሽ የነበረው ነገር ምንድነው? ዮሐንስ ቤተክርስቲያን ላይ ካላዳንከኝ አላምንም ብለሽ ነበር።
አላምንም።
አሁን ተመለሰልሽ ማለት ነው።
በቃ አሁንም ቢሆን ዮሐንስ ቤተክርስቲያን አሁን በዛ ሰፈር ሲሄድ አልሳለመውም፣ ይቅር ይበለኝ። ግን በቃ ዮሐንስን ብቻ እኮ ነው፣ ዮሐንስን ለይቼ የለም በቃ ለምን አላደንከኝም? በቃ አንተ እኔም ማዳን አለብህ። በዛን ሰዓት እንደሚሰማኝ አቅ ነበር።
ዳንሽ እኮ።
በቃ ያን ነገር በቃ እንዲያወጣኝ ነው የፈለግኩት እኔ።
ያው ያ ሁሉ ነገር ቢያልፍብሽ ግን በዛ ውስጥ በዛ ትዳር ውስጥ ሆነሽ በህይወትሽ አዎ ልጅነትም ስለነበረ
በቃ እና አሁን ራሱ በዛ ምናምን ሳልፍ አልሳለምም። በቃ እሱን አላየውም። በቃ እንዲህ ነው ማልፈው። በቃ የሆነ ጎረቤት ስትጣይ ምናምን በቃ እንዲህ ነው ማልፈው። በቃ አላየውም።
አባትሽን አላማከርሻቸውም ስለዚህ ጉዳይ?
አልነገርኩትም ምንም።
ብትነግሪያቸው ከእሳቸው መፍትሄ ይኖራል።
አዎ፣ ግን ስለተፈጠረብኝ ነገር ምንም ነገር አልተናገርኩም። ምንም ምንም ነገር በቃ ማንም ምንም አያውቅም። ሄድኩኝ፣ ተጠለፍኩኝ፣ ገባች ነው የሚያውቁት ሁሉ አሁንም ድረስ። እና በቃ በዛ አይነት ነገር ሁኔታ ትምህርቴ ምናምን እየተማርኩ እንደዛ ራሴን እያጽናናው ብቻዬን ነው የምሄደው ሩቅ። አሁንም ድጋሜ ከዛ ነው የምመላለሰው። ምክንያቱም ከተማ እንዳያስተምረኝ ገንዘብ የለውም አባቴ። በጣም ነው የምረዳው። ለልጆቹ የማያደርገው ነገር የለም፣ ግን የለውም፣ ምንም ነገር ማድረግ አይችልም። ስለዚህ ያለኝ አማራጭ መመላለስ ነው ምናምን። ሲሄድ አባታችን ሆይ እላለሁ፣ ስመለስ አባታችን ሆይ እያልኩኝ ከዛ እዚህ ነው የምመጣው። በቃ ሁሌ እላለሁ። እና 16ን ጨረስኩ። በቃ ከመጨረሻ አንደኛ ወጥቼ ከተንጠልጥዬ ነው ያለፍኩት። በፊት ያውቁኛል አስተማሪዎቼ፣ በጣም በቃ እንትን ይሉኛል፣ አይዞሽ በጣም ጎበዝ የኔ ተማሪ ነበረች እኮ ምናምን ይላሉ። ጎበዝ ተማሪ ነበረች በጣም ምናምን፣ አሁን ምን እንደተፈጠረባት አናቅም፣ ማንም አያውቅም። ምን ሆነሽ ነው? ቢሮ አስጠራኝ። ምን ሆነሽ ነው ምናምን፣ አይ ምንም ምንም አልሆንኩም ምናምን አልኳቸው። ማሰብ አልፈልግም፣ ምንም አልሆንኩም። እና ለምንድን ነው እንደዚህ ሆንሽው? አይ ምንም ዝም ብዬ ምናምን ነገር፣ በቃ አታስጨንቋት፣ የሆነ ነገርማ ሆናለች አሉ። እና በቃ 6ን አለፍኩ፣ 7 ገባው። ከዛ የሆነ ሰዓት ላይ የሆነች በቃ ዝም ብላ ታቀኛለች፣ አውቃታለሁ፣ እኔ አልወዳትም። ዝም ብላ ያገኘችውን ወንድ በሙሉ በጣም ሁሉንም ታውቃቸዋለች። በቃ ሁሉን ምናምን የምትል አይነት ሴት ናት እና አልወዳትም እና አልቀርባትም ምናምን። እና የሆነ ሰዓት ብቻዋን ናት፣ አብረን እንሂድ ምናምን፣ ቢያንስ የቤቴን ግማሹን ያህል አብራ ታካሄደኛለች እኔን። አብረን እንሂድ ምናምን አለችኝ። እሺ አልኳት። እሺ ብዬ ምናምን አብረን እየሄድን እያለ በቃ የመኪና ድምፅ ስትሰማ እንዲህ ዞር ምናምን እያለች ታያለች። እና ስታይ ወይኔ ከላይ መጣ ምናምን አለች። ምን ነው ፍቅረኛሽ ነው እንዴ ምናምን አልኳት። ኧረ አይደለም በቃ best ምናምን ነገር ነው ይወስደናል፣ አሁን በቃ ትንሽ መንገድ ያህል ይወስደናል አለች።
ከገጠር ወጣሽ እንዴ ሰፈራችሁ?
ኧረ ሰፈር እዛው ነው፣ መኪና አለ፣ ገልባጮች ግማሽ ያህል ምናምን አለ እና ጋሪዎች ምናምን ይገባሉ ሰፈራችን እና ምናምን ስትል እሺ ምናምን ነገር፣ እኔ ግን መሄድ አልፈልግም፣ በእግሬ መሄድ እችላለሁ አልኳት።
ይገባል?
አይ እንደዛማ አይሆንም፣ በቃ አብረን እንሄዳለን አለችኝ። ሌላ ጊዜ በእግርሽ ትሄጃለሽ አለችኝ። እሺ ምናምን ነገር አልኳት። መጣ አቆመው፣ እንዲህ ተፋጠጥን በቃ ከሱ ጋር የለውም በቃ የለውም፣ በአንድ እይታ የለውም። በቃ ፍቅር ውስጥ ገብቻለሁ። በቃ እንዲህ እሱም ያየኛል እኔም አየዋለሁ። በቃ አንድ ላይ ከዛ በቃ ለሰከንዶች ያህል እየተያየን ነው። በቃ እኔ ወንድ አይቼ አላቅም በአይኔ እንዲህ እንዳቀረቀርኩ ነው የሚሄደው።
የዛን ቀን አየሁት፣ በቃ የለውም። አረ ተፋቱ ምናምን ምናምን አለች እሷ። እሺ ምናምን ነገር ብዬ በቃ የለውም፣ ማቀው ያህል በቃ የማቀው ምናምን ምናምን ብዙ አመት ማቀው ነው እየተሰማኝ፣ በቃ አውቀዋለሁ አይነት ነገር ነው በቃ የተሰማኝ ማለት ውስጤ በቃ ልቤ ምናምን ይመታል ምናምን ይሄ ስሜት በቃ።
ምን ተሰማሽ?
ከዛ በቃ እሱም አየኝ ምናምን፣ እኔ እሱም በቃ ወዶኛል መሰለኝ ምናምን በውስጤ። ከዛ ገባን ጋቢና ምናምን ነገር ገባን። እንትን ነው forward ነው መኪናው ገልባጭ የእንትን ገባን። ከእሷ ቤት አሳልፎ አወረድን። የእሱ ቤት እዛ ሰፈር ነው፣ ግን ቤቱን አልፎ ምናምን ምናምን ነገር አሳለፈን። እዛ ወረድኩኝ ምናምን ነገር ሄድኩኝ፣ እየሳኩ ቤት ገባሁ። ቤት ቁጭ ብዬ ስቃለሁ።
ሁለተኛ ጊዜ ማለት ነው። ያን ቀንም ልትጠለፊ ስትይ ስትስቂ ነበር ዝም ብለሽ ያለ ምክንያት። አሁንም መሳቅ።
በቃ ዝም ስቃለሁ፣ በቃ ስቃለሁ ምናምን። እናቴ ምን ሆነሽ ነው? አረ ምንም ምናምን ነገር አልኳት። ምንም ምንድን ነው አለች። አይ ምንም ፈተና ምናምን ደፈንኩና ምናምን ነገር አልኳት። ደፈንሽ አለች። ደስ አላት፣ ወደ በፊቷ ተመለሰች ምናምን ብላ፣ አረ በስመ አብ ደስ ይላል ምናምን አለች። ምግብ በላው ምናምን። ከዛ እሱ ነው ማስበው፣ ነገ ደርሶ በቃ ማገኘው ነው የሚመስለኝ። ነገ ደርሶ እስከምሄድ እንዴት እንደጓጓ። ከዛ ነገ ደረሰ፣ ሄድኩኝ። ቁሞ እየጠበቀኝ ነው። ከዛ ቁሞ እየጠበቀኝ ነው፣ እየጠበቅኩሽ ነበር ምናምን አለ። አላየሁትም እንደዚህ እንዳቀረቀርኩኝ። ከዛ ነው እንዴ ምናምን፣ ነይ ግቢ ምናምን፣ እሺ ወርዶ አስገባኝ፣ እንደ ቤት መኪና ምናምን ወርዶ አስገባኝ። ከዛ እሺ ምናምን ነገር ብዬ ገባው። ሸኘኝ፣ ትምህርት ቤት ሄድኩ። ስመለስም ጠበቀኝ። ከዛ ሸኘኝ። በቃ የሌለ ፍቅር ውስጥ ነኝ።
ጓደኛቸውስ በዚህ መካከል ጠፋች?
እሷ በቃ የለችም፣ እሷ ጋር አንገናኝም። የዛን ቀን እኮ በቃ አንዴ ብቻ ነው የተገናኘ። አልወዳትም ሳያት ራሱ ማለት የሆነ እንደ ባለጌ ምናምን ምናምን ማያት።
ባለውለታሽ ግን ሆነች። ያው ልብሽን ተርክክ ላደረገ ሰው አሳልፋ ሰጠሽ። ሳቅሽ ይገባል by the way። እና አንቺ ፈገግ ስትይ እኔም አብሬ ፈገግ ያልኩ እዚህ ጋር አመመኝና አይ ዝናሽ። እሺ።
ከዛ በቃ በጣም ተግባባን ምናምን። በሌላኛው ቀን በሶስት በአራተኛው ምናምን ቀን አርብ ቀን ነው፣ ስልኬን ያዥ አለኝ። ስልክ የለኝም፣ የእናቴ ግን አላት። ከዛ በቃ እንደ ራሴ ነው ማየው የእናቴ። እዛ እሺ ምናምን ብዬ ቦርሳዬ ውስጥ እስክሪብቶ እንዴት ላውጣ፣ እጄ እየተንቀጠቀጠ ማለት ነው። በቃ እጄ ይንቀጠቀጣል። በቃ እንዴት ላውጣ፣ እሺ ምናምን እንቺ ምናምን እኔ እኮ አለኝ ምናምን ብሎ እስክሪብቶ ሰጠኝና እጄ ላይ ነው የምትጽፊው አለኝ። ችግር የለውም ብዬ ጻፍኩት። ለካ አንድ ቁጥር ተሳስቻለሁ። ከዛ ሄድኩኝ ቤት ገብቼ እስከምደውል ቸኩያለሁ። ያኔው እኮ ነው፣ ያኔው ልደውል።
አይደወልም። እኔ አሁን ይሄኛው ነገር በጣም ደስ ስላለኝ ማለት ካለፍሽበት የህይወት መስመር ውስጥ ዛሬ ደግሞ አሁን የምትስቂበት መጣና እንደው ስንት አመትሽ ነው የሚለውን የጋዜጠኛ ጥያቄ ትቼዋለሁ፣ እንዳልጠይቀውም እንዳትመልሽልኝ ራሱ። እሺ ብቻ ደስታሽ ከዛኛው ወጥተሽ አሁን እንደዚህ መሳቅ መቻልሽ፣ ያ ስታዩ የሚያስደነግጥሽን ሰውዬ ደግሞ ዛሬ ስታዩ የወደድሽው ሰው ሲመጣ ታሪኩን ብቻ ንገሪኝ።
ከዛ በቃ እንትን አልኩኝ ምናምን ነገር፣ ገባውና ስልኩን ሞከርኩኝ። በቃ ቁጥሩ በቃ የሆነ ነገር አለች ቴሌ። ከዛ ተናደድኩኝ። አሁንም ምን ሆኖ ነው ምናምን ብዬ ሳይ እጄ ላይ ጠፍቷል ምናምን ነገር እና በደንብ ሳዩ የለም ቁጥር።
አንድ ይጎላል።
አዎ፣ ደግሞ አርብ ነው፣ እሁድና ቅዳሜ በቃ ሌላ አመት።
Oh my God.
እንዴት ሊደርስልኝ ነው አልኩ። በቃ እሁድና ቅዳሜ በቃ ወይኔ ቅዳሜ 5 አመት፣ እሁድ 5 አመት።
10 አመት።
በቃ እንደኔ። ከዛ በቃ እስከ በቃ ቁጭ ብዬ ምናምን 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 በቃ ምንም እሱን ነው ማስበው። በቃ እሱን ያየሁት ቀን የመጀመሪያ ቀን ምናምን እሱን ነው ማስበው። በጣም ጥሩ ልጅ ነው የሚመስለው ምናምን እላለሁ በቃ ቁጭ ብዬ። ከዛ በቃ ሰኞ ደረሰ። በቃ በስንት ስቃይ ነው የደረሰው። ሰኞ ደረሰና ገና 2 ሰዓት ላይ ዩኒፎርሜ ለብሼ ቁጭ ብያለሁ። ሰዓቱ ደርሶ እስከመሄድ በዛን ሰዓት ከሄድኩኝ አላገኘውም፣ እሱም አይጠብቀኝም፣ ሰዓቴን ያውቃላ ምናምን ብዬ ነው በቃ ለብሼ ዩኒፎርሜን ቁጭ አልኩ። እና ዩኒፎርሜን እናቴ ምን ሆነሽ ነው ምናምን ነገር፣ አይን በቃ እንዲሁ ማድረግ አልችልም ምናምን አልኳት። ተሎ ለመሄድ ነው እንዲመቸኝ፣ ጓደኛ ምናምን የለኝም፣ እንዲመቸኝ ምናምን ነገር አልኳት። እሺ ምናምን ነገር አለች። ምንም በቃ ስራ አልሰራም ምናምን አታሰራኝም። እና 4 ሰዓት ደረሰልኝ እንደምንም በቃ እዛ 4 ሰዓት ላይ ሄድኩኝ። ሲሄድ አገኘሁት።
ለምንድን ነው ያልደወልሽልኝ አለኝ። ቁጥር ተሰስቼ ስትደነባበሪ እኮ እንደምትሳሳች አውቄ ነበር አለኝ። ካወክ ታዲያ አትነግረኝም አልኩት። በቃ እንዴ ካወክ አትነግረኝም አልኩት። አይ ግምት እኮ ነው አለኝ። ስትደነባበሪ የሚለውን ቃል እንደ ስድብ ነው ያዝኩት እኔ። ለምን እንደዛ ናቀኝ አይነት ነገር ይሁን ግን ቢንቀኝም ይበልጠኛል አልኩ። በቃ ይሁን በቃ ቢንቀኝም ችግር የለውም በቃ አይነት ነገር አልኩ ምናምን። እዛ ዝም አለኝ። በሌላው ቀን አንድ ቀን ጠፋ። በቃ ተወይ በቃ ምናምን ነገር እያልኩኝ በቃ መኪና ባየ ቁጥር ማላይ ልጅ እንዲህ ነው ብለው። ከዛ በቃ በሌላኛው ቀን ስልክሽን ስጭኝ በቃ አንቺ አለኝ። እሺ ብዬ ስልኬን ሰጠሁት። እዛ ስልኬን ያዘ፣ ደወለ። ልክ እንደገባው ደወለልኝ። የእናቴ ስልክ ነው። ይዤ ወጣው። ምግብም አልበላሁም እስከ 2 ሰዓት ተኩል ምናምን። ገጠር ነው፣ መብራት የለም ምናምን። ለካ ቤት የት ሂዳ ነው፣ ጠፍታ ነው፣ እሱ ገሏት ነው አግኝቷት ምናምን ብለው ፍለጋ ላይ ናቸው። ቤት ማንም የለም። የት ነው? የጎረቤቴ ጎረቤት ጓሮ ላይ ነኝ ያለሁት። በቃ ማንም እንዳይሰማ። ከዛ ሁሉም ይፈልጋሉ። ጨርሼ ምናምን በቃ በዛን ጊዜ የተፈጠረብኝን ሙሉውን ነግሬዋለሁ። በቃ ሙሉ ሙሉ በቃ ሙሉን ነገርኩት።
በዛ 2 ሰዓት ቆይታ
የተጠለፍኩት ምናምን ምናምን ከሰማ እንዳይተወኝ ብዬ
አስቀድመሽ እሺ።
ከዛ በቃ እንዳይተወኝ ብዬ ነገርኩት ምናምን። በጣም አዘነ ምናምን፣ በጣም የሚያስለቅስ ምናምን ብሎ አለቀሰ ምናምን በድምፅ። ከዛ አሁን ግን አትጎጅም እሺ ምናምን አለኝ። አይታ አመንኩት፣ እሺ አልኩት። በቃ ጥሩ ሰው ነው ምናምን ነገር ምናምን። መጣው ቤት ማንም የለም። የት ሂደው ነው? ጎረቤት ጠራውና የት ሂደው ነው ምናምን፣ መጣሽ እንዴ ምናምን አለኝ። ማለት የት ሂጄ ነበር? ከዛ እንዴ ስንት ሰዓት እንደሆነ አይተሽዋል? ሳየው ደነገጥኩኝ ሰዓቱን ራሱ። ከዛ አባቴ መጣ፣ ደወልኩለት በእናቴ ስልክና መጣ ምናምን። መጡ፣ ቅጥቅጥ አደረገኝ፣ መታኝ። በቃ ወረደብኝ፣ መታኝ በጣም። ስመታም አላለቅስም፣ ጸጥ ነው ምለው፣ አልሮጥም እንደ ልጅ ምናምን። በቃ እንዲህ ብዬ ነው የምመታው። እና አንድ ቀን በእጄ ራሱ ሰበብ ትሆናለች ይል ነበር። በቃ እና ዝም ብዬ ተመታው ምናምን ነገር። የት ሄደሽ ነው ምናምን ነገር ተባልኩኝ። የትም አልኩ። ከዛ ተደበደብኩኝ፣ በቃ ተቀበልኩ። ለሱ ምናምን ነገር እሱን እያሰብኩ ነው የምመታው። ከዛ ለሱ ምናምን ምናምን ነገር ብዬ ተውኩት። ከዛ እንደነገው እንደተመታው ምናምን አልተናገርኩም፣ ዝም አልኩኝ። ከዛ ተገናኘ ምናምን፣ በቃ ፍቅር በፍቅር ሆንን። ከዛ አንድ ሳምንት ምናምን ላይ ምናምን በቃ እንደዛ የሆነች አዲስ ጓደኛ እናቴ ይዛልኝ መጣች። እኔ ከኔ የሚሄድ የለም ከኔ ጋር የሚማር እኛ ሰፈር። እና እኛ ሰፈር ስገባ አይታት ልጅቷን፣ የኔ ልጅም እኮ እዛ ነው የምትማረው፣ አብራችሁ ትመላለሳላችሁ ብላ አስተዋወቀችን። በጣም ጥሩ ልጅ ናት፣ በጣም ቆንጅዬ ልጅ ናት። ተዋወቅን። ለእሷም እንደዚሁ ነገርኳት። ከእሱ ጋር እያወራሁ ነው። እኔ ግን ልጁ ደስ አይለኝም ምናምን አለችኝ። ደስ እንዴ አንቺ ለምን ደስ ይልሻል? አዎ አንቺ ለምን ደስ ይልሻል እንዴ? እኔ ደስ ካለኝ ይበቃል አልኳት። እዛ ግን አስቢ ምናምን አለችኝ። በጣም ከልጅቷ ጋር ተግባባን። በቃ ህይወቴን እስከ መስጠት ድረስ ለሷ ማለት ነው። በጣም በጣም በቃ ጓደኛዬ ናት በጣም። እና ከእሱ ጋር ምናምን ቀጠልን። በቃ ከአንድ ወር ምናምን በኋላ የሚያወራልኝ ስለ በፊት ፍቅረኞቹ ብቻ ነው። ይህ እንደዚህ ከሌ ወዳኝ፣ እኔ እንደዚህ ሁኜ። ከዛ በቃ እኔ እንዲህ ራሴን አፍኜ አለቅሳለሁ አለቅሳለሁ። በቃ እሱ ሲያወራ እሱ ነው የሚያወራው፣ እኔ አዳማጭ ነኝ፣ አለቅሳለሁ ሁሌ ድፍን አንድ አመት ሙሉ ማለት ነው። በቃ እሱ ያወራል፣ እኔ አለቅሳለሁ፣ እሱ ያወራል፣ እኔ አለቅሳለሁ። ሰባትን ጨረስኩ። በመሀል በቃ ለምን ታወራለህ እንደዚህ ስለ ፍቅረኞች ምናምን አልኩት። እና ከዛ እንደዛ ስለው ምን ችግር አለው፣ ብዙ ሰው ስለሚወደኝ ነው ምናምን አለኝ። በቃ ደብሮኛል እና ዝም አልኩ፣ ምንም አላልኩትም። ግን ሁሌ አለቅሳለሁ ማታ ማታ። እንዲያለቅስ እንደማለቅስ እንዲያቅብኝም አልፈልግም። እና የሆነ ሰዓት ገባሽ ምናምን አደለ እንደዚህ ምናምን ሲለኝ አዎ ምናምን ነገር በቃ ከዛ ውጭ አላወራም። እሱ ነው የሚያወራው ብዙ ሰዓት ማለት ነው። እንደዛም ሆኖ አልዘጋውም እኮ፣ እሱን ነው የማዳምጠው። እና ጓደኛዬም አለች ምናምን፣ እሷ ተይ ምናምን ትለኛለች። በቃ 8 ደረስኩ። ከእሷ ጋር በጣም ፍቅር ሆነን እሱን እንድተው ምናምን ታግዘኛለች። እንደማይሆንኝ ውስጤ ነገረኝ። በቃ
ለምን? ምን አየሽበት?
በቃ ሁኔታው ምናምን ከሌላ ሴት ጋር አየሁት።
የሆነ ባቡር መንገድ ላይ ነው ከሆነች ሴት ጋር አየሁትና አየው ካላየው አላልኩትም። በቃ ጭራሽ ተቃቅፎ እየሄደ walk ሲያደርግ ማለት ነው።
ምን ሲያደርግ ነው ያየሽው?
አየሁህም ምናምን ምናምን አላልኩትም። ዝም ነው ያልኩት። ያው ገባኝ፣ በቃ አወቅኩኝ እኔ በቃ። እና አንዳንድ ቦታ ላይ ሲያወራ ደግሞ የማንቋሸሽ ባህሪ አለ። በቃ አንቺ ያው በቃ አንቺ ምናምን ከነገርኩት አንጻር፣ ከነገርኩት ታሪክ ነገር በቃ አለ አይደለ፣ አግብታለች ነው በቃ ዋናው ነገር። እና እንደዛ ምናምን ሲል እሱን መተው አለብኝ አልኩ እኔ ለራሴ። ግን መተው አልችልም፣ ከእስሩ መውጣት አልችልም። ሲደውል አለማንሳት አልችልም። አይደለም ሲደውል፣ እሱ ብዙ አይደውልም፣ እኔ ነኝ የምደውለው። እኔ ደውላለሁ፣ አወራዋለሁ፣ እናወራለን፣ በደንብ ነው የሚያወራኝ ምናምን ነገር በቃ። ከዛ ውጪ ስለ ፍቅረኞቹ ነው በቃ የሚተርክልሽ። እንዲ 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 በቃ ያወራል፣ በቃ ዝም ብሎ ማለት ነው።
አንቺንም እንዲህ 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 ወዳኛለች ነው ያለሽ?
በቃ እኔንም በቃ ስለ በቃ ፍቅረኛ ነበረኝ፣ ይህ ሁሉ ፍቅረኛ ነበረ ካልኩት እኔ ራሱ አዎ እንዴ ያልተኝም ቁመና አለኝ ምናምን ምናምን አለ። አይ አለ ካልኩት አለ እፈራዋለሁ እሱን ራሱ ማለት ዝም ብዬ በስልክ እንጂ በአካል ምናምን ብዙ አላወራም። በቃ ጸጥ ነው የምለው፣ እፈራዋለሁ እሱን ራሱ ማለት ነው። እና ጓደኛዬ ምናምን ነገር ታግዘኛለች፣ አሪፍ ልጅ ናት። 8 ደረስኩ። 8 እንደደረስኩ ስምንተኛ class እየተማርኩ ነው፣ አንድ ወር ምናምን ሆኖኛል። እና አባቴ ስለ እሱና ስለ እኔ ሙሉ ሰፈሩ ያወራል። እሱ እኮ እንደዚህ ነው፣ እሷ ግን እንደዚህ ወደቀች፣ ያቺ ህፃን ልጅ ያኔ እንደዚህ ነበረችዋ፣ የሚገርም ነው ምናምን፣ በአንዴ በቃ እንደዚህ ጸናች ምናምን ነገር እያሉ ሙሉ በቃ ያወራሉ። እኔ በቃ እሱን ያገኘሁት ራሱ እኔ ሳልመለስ ወደ ቤት ወሬው በሙሉ እዩ በቃ ተዳርሷል ቤት። እና አባቴ ተከታትሎ ደረሰ። በቃ ይዤ አብረን ከእሱ ጋር ሁኜ አገኘኝ። ትምህርት ቤት ሳልገባ ከትምህርት ቤት ፎርፌ ምናምን ማለት ነው።
ፎርፊ ነበር ትምህርት ቤት?
እሱ ፎርፌ ይለኛል፣ ፎርፋለሁ። በቃ ከእሱ ጋር ነው በቃ ሆነው፣ ግን ከእሱ ጋር ነው እንደዚህ አይጠጋኝም። በቃ አፈራለሁ። እና አባቴ ምናምን ደረሰ። በጣም ተናደደ አባቴ። ትምህርት እንድማር ነው የሚፈልገው እሱ። እና አንድ ወር ምናምን ተማርኩኝ ስምንተኛ class። ከዛ ምን ተባለ፣ ማታ ላይ ነው፣ ቁጭ በይ ምናምን አለኝ አባቴ። እሺ አልኩት። ከዛ ነገ ትሄጃለሽ አለኝ። የት ነው የሚሄደው አልኩት። የትም የሚሄድበት በቃ የለም። የት ነው የሚሄደው ስለው አጎትሽ ጋር ሚዛን ቴፒ አለኝ። ሚዛን ቴፒ በቃ ርቀቱ ማለት ነው። ኧረ አባተው በእናትህ እዛ ድረስ አልኩት። አይ እዛ ሂደሽ ትማሪያለሽ በስነ ስርዓት አለኝ። በቃ ምንም አላልኩም። ለመንኩት፣ እምቢ አለኝ። ለካ መሸኛው ወጦ ምናምን ሂዶ ተመዝግቤያለሁ እዛ፣ እኔ አላቅም። የሚሄደው ነገ ነው። ነገ አዲስ አበባ እናድራለን። ከነገ ወዲያ ደግሞ በትኬቱ ተቆርጦ አይደል የሚያድረው፣ እንሄዳለን ከአጎቴ ጋር። አጎቴ አዲስ አበባ እየጠበቀኝ ነው ማለት ነው። እዛ ይህን ሰማው ምናምን ነገር ለእሱ ነው የደወልኩለት። ደወልኩለት፣ ኧረ እኔ እንደዚህ እንደዚህ ያንተና እኔ ነገር ተዋወቀና ሊላክ ነውና ናፍቀኛል፣ ቢያንስ ላግኝህ አልኩት። እሺ አለኝ። ኧረ እሺ ምናምን ነገር አለኝ። ከዛ ነገ ምናምን በቃ 2 ሰዓት ወይ 3 ሰዓት ምናምን አካባቢ አልኩት። ጠዋት ደወልኩና 3 ሰዓት ላይ አልኩት። እሺ አለኝ። ስለ እናቴ ነገርኳት። እናቴ ናት ይዛ የምትሄደው። ከዛ እማ እባክሽን አልኳት። እምቢ አለችኝ። አታገኙም አለችኝ ማለት ነው።
እናትሽ ያውቃሉ?
አዎ እንዴ ነገርኳት።
ምን ብለሽ ነገርሻቸው?
ካፈቅረዋለሁ በቃ አፈቅረዋለሁ አልኳት። አፈቅረዋለሁ አልኳት። በቃ እንደዚህ እነሱም በድብብቆሽ ምናምን ስላላሳደጉን እንደዚህ ያህል ብዙም አንፈራም። በተለይ ከእናቴ ጋር እንደ ጓደኛ ነን። በቃ best ጓደኛ። እና እባክሽ ለመንኳት፣ እምቢ አለችኝ። ለምን ታገኘዋለሽ አለችኝ። አረ እባክሽን ተይ ተይማ አልኳት። እምቢ አለችኝ። ከዛ እሺ በቃ ግን አሁን ሲሄድ ብሞትስ አይቆጭሽም አልኳት። መኪና ቢገለበጥስ ወይ የሆነ አደጋ ደርሶ ብንሞት አይቆጭሽም? አለቀሰች። እሷ ራሱ እናቴ አለቀሰች። በቃ ለምን እንደዚህ ታስቢያለሽ? ያ ነገር ስለደረሰብኝ ከሌሎቹ ልጆቿ ለየት ታደርገኛለች፣ እኔን ታዝንልኛለች። እና ለምን እንደዚህ ታስቢያለሽ? በዚህ ደረጃ ነው እንደዚህ የሆንሽው አለችኝ። አዎ አልኳት። ሂጂ በቃ አባትሽ ግን እንዳያውቅ፣ ከእሱ ጋር እንዳልገናኝ ነው እና እንዳያውቅ በቃ ሂጂ፣ አንድ ሰዓት ሰጥሻለሁ፣ ከዛ በኋላ እኔ እመጣለሁ አለችኝ።
እሺ አልኩኝ። የእናቴን ስልክ ይዤ ሄድኩኝ። ደውላለሁ አያነሳም። ቦታዬ ላይ ደርሼ 50 ጊዜ ይሆናል። 2 ሰዓት ነው እናቴ እየሰጠችን፣ 1 ሰዓት ነው ያለችው። እዛ የመጣችው ግን ከ2 ሰዓት ምናምን በኋላ ነው። ስደውል አያነሳም። 50 ጊዜ ይሆናል በቃ የደወልኩት፣ በቃ ያለማቋረጥ ደወልኩ ምናምን አያነሳም ነው ምናምን ነገር ብዬ ዝም አልኩኝ። እናቴ መጣች። እየሄድን እያለ እሷን ተገድፌ ወደዛ ዙሬ እያለቀስኩ ነበር። ወደ እሷ ዙሬ እንዳታየኝ ምን እያደረግሽ ነው ምናምን አለችኝ። እዛ ምንም ምን አረኩኝ ምናምን በይጠረኩኝ ነው ገብቷታል። ምን አረኩ ምንም አልኳት። ከዛ እሱማ ምንም አላረግሽም ምንም አለችኝ። ከዛ እሺ ምናምን እስኪ እኔ ነኝ አለችኝ። አየኋት። ከዛ ከኔ የበለጠ ትወጂዋለሽ እንዴ አለችኝ። ጸጥ አልኩኝና ከአንቺ የበለጠማ አልወደውም አልኳት። አንቺን በጣም ነው እኮ የምወድሽ፣ እንዴት እንደዚህ ታስቢያለሽ አልኳት። ታዲያ ለምን ይህን ያህል እንደዚህ ትሆኛለሽ? ግን እኮ ያለሱ መኖር አልችልም አልኳት። ያለ እኔስ መኖር ትችያለሽ አለችኝ። አይ አልችልም። ስለዚህ ከሁለት አንዳችን ምረጭ አለችኝ። አይ አንቺ አልኳት። ስለዚህ እሱን አጥተሽ መኖር ትችያለሽ ማለት ነው አለችኝ። በቃ እኔ እንትን እንድል ነው በቃ። እዛ አዎ አልኳት። ስለዚህ ለእኔ ብለሽ እንደዚህ መሆን፣ እኔ እኮ ላንቺ ህይወቴን እሰጣለሁ። እኔ እኮ ላንቺ ነው እንደዚህ መሆነው። አንቺ ጥሩ ህይወት፣ እኔ ከአንቺ ከጎኔ እንድትሄጂብኝ እኮ አልፈልግም። ጥሩ ህይወት እንዲኖርሽ ነው ለወደፊት። ያንቺ ደግሞ የምር የሚያስብልሽ ሰው ይመጣል በጊዜው። ለምን እንደዚህ በዚህ ላይ ያህል በቃ ለምን እንትን ትያለሽ አለችኝ። እሺ ይመጣል እንዴ አልኳት። በቃ ኮስተር ይመጣል እንዴ አልፈልግም አልኳት። በቃ እንደዛ እኮ ነው እሱን ባየሽበት መንገድ እንደዛ የምታዩ ሰው ይመጣል አለችኝ። እዛ አይምጣ እኔ እንደውም አልፈልግም አልኳት። በጣም ከፍቶኛል ውስጤ፣ በቃ የሆነ ቻይ ስለሆንኩ ነው እንጂ በጣም ከፍቶኛል በዛን ሰዓት ስላላነሳልኝ። በቃ ምን ያህል መጠላትን ማወቅ ምን ያህል እንደሚከብድ በጣም የምር በቃ ለዛውም ይወደኛል ብዬ የማስበው ሰው ነው። ከዛ ደግሞ ከዛ ስቃይ ወጥቼ እሱን አግኝቼው እሱ ደግሞ እንደዚህ ሲያደርገኝ በቃ በጣም ተሰማኝና ሽንት ቤት ገባን ምናምን ሄድን። አጎቴን አገኘሁት ምናምን። እናቴ ተመለሰች፣ መከረችኝ። እናቴ አይዞሽ አለችኝ። አይዞሽ እኔ ያለሁልሽ አለችኝ። እኔ እናትሽ እስካለሁ ድረስ አሪፍ ህይወት ትኖሪያለሽ አለችኝ። አመንኳት፣ እሺ አልኳት። ከዛ አጎቴ ጋር ሄድን ምናምን። ማታ ላይ ነው ሽንት ቤት ገባው። መስታወት አለ፣ ትልቅ መስታወት ሽንት ቤት። እሱም ያው ዘመዳችን ጋር ነው፣ በቃ የሩቅ አይነት ዘመድ ነው። ላጎቴ ይቀርባል ይሁን እኔ አላቅም፣ ብቻ ዘመድ ነው። እዛ ነው ያለ ነው። እና ገባው ምናምን ምናምን ነገር እዛ መስታወት ላይ ፊት ለፊት ቆምኩኝ። እዛ ዝናሽ፣ ብዙ ጊዜ ራሴን አወራለሁ። ዝናሽ አልኳት ለራሴ፣ በቃ ሁሉንም ነገር ታያለሽ፣ ከዚህ በላይም እኮ ብዙ ፈተና ሊያጋጥምሽም ይችላል፣ ማመን አለብሽ፣ በቃ እመኝ፣ አይወድሽም ምናምን አልኩ ለራሴ። እመኝ በቃ እመኝ በቃ ለራሴ፣ አንቺ ጠንካራ ካልሆንሽ እኮ እኔ እወድቃለሁ እላለሁ። ራሴን እኮ ነው እወድቃለሁ፣ በቃ እኔ ወደኩ ማለት ደግሞ እሞታለሁ፣ እኔ ከሞትኩ ደግሞ እናቴ ትሞትብኛለች፣ ይህን ነገር አታስቢም ምናምን አልኩ በቃ ለራሴ መስታወቱ ላይ ሆኜ ማለት ነው። እዛ እያለቀስኩ ነበር እና ራሴን ጠራረኩ ምናምን ነገር። ማልቀስ የለብሽም እኮ አንቺ ብዙ ጊዜ ስለማታለቅሺ እንባሽ ውድ ነው አልኩኝ። በቃ ለራሴ እንባሽ ውድ ነው፣ ለሱ ማልቀስ የለብሽም፣ ተዩ በቃ ተዩ ተዩ በቃ የራሱን ህይወት ይኑር። ሲጀመር ብትጋቡ ራሱ ታገቢዋለሽ? አይ ለራሴ እኮ ነው አይ አልኩኝ። ያው የሚያስፈራሽ ነገር አለ እዛ ጋር እና ታገቢዋለሽ? አይ እና ለምን ፈለግሽው? ያው ደስ ይላል፣ ስለዚህ ተይዋ ሌላ ደስታ ይመጣል ምናምን በቃ ለራሴ እኮ ቁጭ በቃ እንደዚህ መስታወት ላይ እሺ ምናምን ነገር በቃ ምናምን አልኩኝ። ወጣው ወጣው ምናምን ማታ ደወለ። ከአጎቴ ጋር እኔ ማንሳት አልችልም ተውኩት። እዛ እንደ ነገ ነው መኪና ላይ ነን ምናምን የሆነ ቦታ ላይ ጎማ ምናምን ተበላሽና ቆመ። ብዙ ጊዜ ሲደውል ነበር የዛን ቀኑን ራሱ። እዛ ሄድኩኝና ወደዛ ሽንቴ ልሽና አጎቴ ምናምን ብዬ ሄድኩኝና ደወልኩለት። ወይ ምናምን ነገር በቃ ምንም ባላወቀ ማለት ነው። በቃ ምንም አላቅም ያኔ ያልጠበቅኩትም ምናምን በቃ በእኔ እዛ ወይ ምናምን እንዴት ነሽ? ደህና ነሽ? ደህና ነኝ። በጣም ብዙ ጊዜ ደውዬልህ እኮ አታነሳም፣ አይመቸኝም ብዬ ልነግርህ ብዬ ስደውልልህ አታነሳም አልኩት። አስቀየስኩት ነገሩ።
ቀየርሽው?
ቀየርኩት በቃ ለሱ ማለት ነው።
ጀግና ነሽ።
ከዛ በቃ አይመቸኝም ብዬ በእናትህ እንዳትጠብቀኝ ምናምን ነገር ብዬ እኮ ምናምን አልኩት። ከዛ የምርሽን ነው አለ። አዎ አልኩት። አዎ።
እኔንም አስደነቅሽኝ።
እንደዛ አልኩት በቃ። ከዛ እንዴ አልጠበቅሽኝም? ምን ነው አልጠበከኝም እንዴ አልኩት እሱን።
እውነትሽን።
ጌታ። ከዛ አረ ጠብቄሽ ነበር አለ። ወይኔ ለካ ይዋሻል አልኩ። የሚዋሻ አይመስለኝም ነበር። እንዴ አዋ ምናምን።
መዋሸቱ ብቻ ሳይሆን የእሱ መዋሸት የእሱን ትተሽዋል፣ ግን የአንቺ ማምለጫ ዘዴ
ጠበቅኩት ካልኩት ሌላ ጢባር ነው በቃ፣ ሌላ ሌላ ታሪክ ነው የሚፈጥረው። ከዛ በቃ ቀየርኩት። አይመቸኝም ከማዘሯ ጋር ነኝ ምናምን ልልክ ብዬ ምናምን አልኩት። ከዛ
በጣም smart move ነው ይሄ።
ከዛ እንደዛ ስለው እሱ ራሱ ደነገጠ። የምር አልጠበቀችኝም ምናምን ነገር። እዛ ወይኔ አዎ በእናትሽ እኔ እኮ ስልኬን መኪና ውስጥ አስቀምጬ ነበር አንቺ ስጠብቅሽ የነበረው አለ። ለዛ ነው አለ። እና በጣም አናደርሽኝ። እዛ በቃ በጣም ተናድጄ ምናምን ማታ ስደውልልሽ ደግሞ አታነሽም አለ እሱ ማለት። አይ በጣም ይቅርታ በቃ ይቅርታ ስላስቀየምኩ አልኩት። እዛ ይቅርታ አልኩት። በቃ ችግር የለውም ሌላ ጊዜ ስትመጪ ግን አይደገም ምናምን። እሺ አልኩት።
አንቺ ግን ወደ ሚዛን ቴፒ እየሄድሽ
እየሄድኩኝ ነው። ከዛ እንደሚሄድ እኮ ያውቃል። እንደሚሄድ ነግሬው እኮ ነው የቀጠርኩት።
ላሽ ብሎ ነው እሱ።
ከዛ ሚዛን ቴፒ ሄድኩኝ። እዛ ሲሄድ ደግሞ ያጎቴ ሚስት ሌላ ታሪክ። እሷ ሌሊት ተነስቼ ሁሉንም ስራ ሰርቼ ጠዋት ትምህርት ቤት እንዴት ነው የምፈልገው? እኔ እዚህ ጋር ስለመደችኝ እናቴ እዛ የጠዋት ከሆነ በሌሊት ተነስታ ቁርሳ ጉርሳኝ ምናምን ምናምን ነው የሚሄደው። እዛ ሲሄድ ደግሞ የልጆቿ እግር አጥቤ ምናምን ምናምን አዘገጃጅቻቸው ምናምን እንዴት ነው የምትፈልገው? እኔ እንደዚህ ሲጀመር እኔ አላቅም። እንደዚህ ሲጀመር አልለመደብኝም። ከቻልኩ በቃ ከትምህርት ቤት ስመለስ የጠዋት ከሆነ ከትምህርት ቤት ስመለስ ቤቱን አጸዳላታለሁ፣ እቃ ካለ እቃውን አጥባለሁ። በቃ አለቀ። እሷ ደግሞ ሊጥም ካለ እንጀራ ደግሞ መጋገር አልችልም፣ እሱን ታስለምደኛለች።
ቀብጠሽ ነበር ያደግሽው በእናትሽ ቤት።
በቃ ከዛ በቃ ምን ልበልሽ በቃ ከእሷ ጋር ጥል። አጎቴ ደግሞ እሷ እኮ እንዴ የተከበረ ልጅ ናት እኮ ለምን እንደዚህ ታደርጊያለሽ ምናምን ይላታል። ያ ደግሞ የበለጠ ያናድዳታል።
የተከበርሽው አባትሽ ቄስ ስለሆነ
በቃ ያነ ያናድዳታል። በቃ እሷ ማለት ነው ትናደዳለች። ከዛ በቃ ዝም ብላ በቃ ተጣሉ በእኔ ምክንያት አጎቴና እሷ። ከዛ ለምን ይጣላሉ በእኔ ምክንያት አትጣላ እባክህን አጎቴ ሂድና አምጣት አልኩት። ሄደች ትታለኝ ቤቱን። እኔ ለራሴ ቤቱ ይበላኛል እንዴ እሷ ሂዳ ለዛውም እኔ አልችልም። ሄደች ሂድ አምጣት እባክህን ለመንኩት። እሺ ምናምን ብሎ ሂዶ ለምኖ ምናምን ምናምን አመጣት። በቃ ብዙም አናወራም። በቃ ከሷ በኋላ second semester ላይ ከጓደኛዬ ጋር አወራለሁ። ከዛች ያልኩሽ ጓደኛዬ በጣም ጥሩ ሰው ናት በጣም። እና እናወራለን ምናምን እና ነይ በቃ እኔም እኮ ከተማ ገብቼ ተከራይቼ ምናምን ነገር ነው ያለሁት፣ እዛ መጥሽ መማር ትችያለሽ አለችኝ።
ወደ ቤተሰቦችሽ ቤት?
ከተማ ገብቼ ቤት ወደዚህ ሰበታ።
ምንድን ነች ከተማዋ? ሰበታ መጥተሽ ቤት ተከራይተሽ?
ከሰበታ ገጠር ነው ቤተሰቦች ያሉት፣ ግን ቅርብ ነው ማለት ነው። እዛ አብረን እንኖራለን እና ያለችኝ። እዛ እሺ አልኳት። እዛም ከእሷ ጋር አልተስማማሁም። ስለዚህ second semester ላይ መጣ።
እንደ መጀመሪያ እኮ ግን ስትሄጂ ለትምህርቱ ብቻ ሳይሆን ከልጁ ለመራቅ ነበር አባትሽ የላኩሽ።
በቃ አስሬ ነው የምደውልለት ለአባቴ። እንዲህ እንደዚህ ሰደበችኝ እለዋለሁ፣ እንደዚህ አለችኝ። በቃ ምንም አልተስማማንም ከእሷ ጋር። ስለዚህ የአጎቴ ትዳር ደግሞ እንዲፈርስ አልፈልግም እኔ በእኔ ምክንያት። እኔ ደግሞ ያው ሁሉንም ነገር ችዬ ማድረግ አልችልም። ማግዛት ነገር አግዛታለሁ። መቼም እሷ እየሰራች እኔ ቁጭ አልልም ሲጀመር ማለት ነው። ሲጀመር በቃ ጥናት እንዳጠና ምናምን ምናምን ይፈለጋል። የጥናት ቦታም የለኝም እዛ ማለት ነው። እኔ የማጥናቱ ሞራልም የለኝም ሲጀመር አልፈልግምም።
ትምህርቱን ትተሽዋል።
አዎ ትቼዋለሁ በቃ። እና ከዛ
ስለዚህ በሌላ አማርኛ እኮ ጎርምሰሽ ነበር ማለት ነው።
በቃ አዎ በቃ ባንዴ በቃ ሁሉ ነገር እንትን ብዬ ከራሴ ጋር በቃ አበሰለኝ ብዙ ነገሩ ማለት ነው። በቃ በሰልኩ እና በቃ መጣው ምናምን second semester ላይ ከእሱ ጋር ማውራት ተውኩኝ። ከዛ ልጅ ጋር።
ታይዋለሽ ግን?
ተውኩት።
ታየው ነበረ?
ከዛ በኋላ ከመጣው በኋላ ነው። ከመጣው በኋላ ሳየው ናፈቀኝ፣ ሳየው ናፈቀኝ። ደወልኩለት፣ ናፈቀኝ፣ አልፈልግም አለኝ። እሺ ተውኩት፣ ተውኩት በቃ። አንቺ ደደብ ዝናሽ ምናምን እያለ ለምን ደወልሽ? ወይኔ በቃ ደነዝ እኮ ነሽ ምናምን፣ ራሴን ሲጀመር እንዴት ትደውያለሽ ምናምን ምናምን አልኩኝ። ከዛ በቃ እሱን መተው አለብኝ፣ የሆነ ነገርማ ማድረግ አለብኝ ምናምን ነገር አልኩኝ። ከዛ መጣው ጓደኛዬ ጋር ነው የምኖረው። ከዛ አጎቴ ተደወለለት ደግሞ፣ እዛ መሸኛ ላክ ምናምን ሲባል አልክም አለ አጎቴ፣ አላከልኝም ማለት ነው። ያንን አመት አቋረጥኩት ማለት ነው። 8፣ አዎ፣ ድጋሜ ቆመ። ግን ምኖረው ጓደኛዬ ጋር አባቴ ለምኜው ነው። እሷ ጋር ሁኜ ልማር እባክህን፣ እኔ እዚህ ጋር ምናምን ሁኜ ስማር ያው የተፈጠረውን ታውቃለህ፣ ለራሴ ቦታ ስጠኝ እባክህን፣ በቃ ለምኜው ብቻሽን አይሆንም ምናምን ብሎ ጓደኛዬ ያለች በቃ በስንት ስቃይ እሻለ አባቴ እሻለኝ፣ ለራሴ ኃላፊነት ሰጠኝ። የምር ትልቅ የሆንኩ ነው እንዴ የሚመስልሽ አለኝ። ትልቅ ሆንኩ ብለሽ ነው እንዴ እንደዛ ነው የምታስቢው አለኝ። አዎ ትልቅ ነኝ፣ በቃ ትልቅም ባልሆን ከራሴ ከእድሜ በላይ አይቻለሁ አልኩት። በቃ ስለዚህ ለራሴ ኃላፊነት ስጠኝና ከዛ በኋላ እንዳታሳፍሪኝ አለኝ መጨረሻ ላይ። እሺ 8ን ከዛ second semester ላይ እሷ ጋር ገባሁኝ። እሷ ጋር አቋርጫለሁ ትምህርት። ከዛ ቀጣዩ አመት ልኮልኝ ቀጣይ ድጋሜ 8ን ልማር ማለት ነው። ከዛ እሷ ጋር ገባው ምናምን ነገር በቃ ጥሩ ሆነችልኝ በጣም። ከዛ እሱንም እንደዛ ያልኩትን ምናምን መተው አለብሽ ምናምን አልኩኝ። ሁሉን ነገር መተው አለብኝ ዝናሽ፣ በቃ አዲስ ህይወት፣ ከተማ አይደል እንዴ የምትኖሪ ምናምን አልኩኝ። በቃ አዲስ ህይወት በቃ ከተማ እንዴ ምናምን ነገር አልኩኝና በቃ ዝናሽ በአይምሮሽ አስቢ፣ ሁሉንም የተሰቃየሽውን ስቃይ አስቢ። ጓደኛዬ ስራ ምናምን ሄደች፣ ትሰራ ነበር፣ የሆነ ቡና ምናምን ታስተናግድ ነበር። እዛ ስትሄድ በሩን ቆለፍኩና በቃ አስቢ ያልኩኝ ለራሴ፣ አይኔን ጨፍኜ ማሰብ ጀመርኩ። በቃ የተፈጠረውን እስካሁን የመጣሁበትን መንገድ በሙሉ አሰብኩት። ሰብስቢው አልኩኝ፣ ሰበሰብኩት በአይምሮ አይኔን ጨፍኜ። ከዛ ጋዛ አምጪ አልኩ። ጋዛ መጣው፣ ረብርቢው፣ ረበረብኩት፣ አቃጢው፣ ተቃጥሎ እስከሚያልቅ ጠብቂ አልኩኝ። በአይምሮ በቃ እንደዚህ።
ቤቱን አላቃጠልሽም?
በቃ በአይምሮ ውስጥ ውስጥ ላይ ሁኜ በቃ እንደተቃጠለ አስቢ አልኩኝ። አሰብኩ፣ ተቃጥሎ እስከሚያልቅ ጠበቅኩ። አሁን አይንሽን ግለጭ፣ ገለጽኩ። በቃ አለቀ፣ አየሽ አሁን ሌላ ቦታ ነሽ አልኩ። በቃ ከዛ በቃ እሱን ተውኩት፣ ተውኩት። ማነው በቃ ተውኩት። በቃ ሳየው መደንገጡ እንዳለ ሆኖ ማለት ነው። ተውኩት ምናምን ነገር ጓደኛዬ ምናምን ነገር እንትን ትላለች። ቀጣይ አመት 8 ገባው። ጓደኛዬ ትምህርት አትወድም። እሷ ያኔ ያቋረጥኩትን አመት ተፈትናለች እና አልመጣላትም ውጤት። ጓደኛዬ ትምህርት በቃ አይመቻትም። የተማረ እየደረሰ ምናምን ምናምን በቃ ነው የምትለው። ትምህርት በቃ አትሂጂ ለዛሬ ምናምን ትለኛለች። መቅረት አሁንም በቃ አትሂጂ እቀራለሁ በቃ እያልኩ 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 መቅረት። አንዳንዴ ነው የምሄደው ትምህርት ቤት፣ አልሄድም በእሷ ግፊት ማለት ነው። እና የሆነ ሰዓት ላይ እንትን ፎርም የሚሞላ ጊዜ አለ ሲባል ሄድኩኝ ፎርም ልሞላ። ዳይሬክተሩ ገና ሳምንቱ ነው ከመጣ፣ አዲስ ዳይሬክተር ነው፣ አይቼው አላቅም ምናምን። አንቺ አትፈተኝ፣ እኔ ውጭ አለኝ፣ አትፈተኝም አለኝ። ማለት ለምን አልተማርኩም፣ ግን እንዳልተማርኩ አያውቅም። እኔ ሌሎች አስተማሪዎች እዛ የሚያውቁኝ እኔን እንትን ይሉኛል፣ ስለሚያውቁኝ ብዙ አይጫኑኝም፣ በፊት ስለሚያውቁኝ ማለት ነው። እሱ በቃ አይሆንም አለ፣ አንቺ አትፈተኝም። አባቴ እንግዲህ እንዳታሳፍሪ ምናምን ብሎኛል። እዛ ጋር ካልተፈተንኩ ሌላ ጣጣ። ለመንኩት፣ እምቢ እምቢ አለኝ፣ አይሆንም አለኝ። ከዛ አስተማሪዎቹ ሲለምኗቸው እናንተ በቃ አይመለከታችሁም ሂዱ አላቸው፣ አስተማሪዎቼ ማለት ነው። ከዛ በእርግጥ እኮ በቃ እኔ ራሱ እኮ አልተማርኩም፣ እውነቱን ነው ቢያቅ ትክክል ነው፣ በቃ እውነቱን ነው አልኩኝ እኔ። እና በቃ እምቢ አለኝ። ከዛ እንደውም ትምህርት ሚኒስቴር ምናምን እዛ ልኬዋለሁ አለኝ። ፎርሙ አለቀ፣ እሱም በመለመን ብቻ ማለት ነው።
ከዛ ሄድኩኝ እዛ፣ አይ እኛ እዚህ ምንም ማድረግ አንችልም፣ ከሱ ነው ከዛ ነው በቃ አሉኝ። ተመለስኩ፣ እሱ ጋር ተመለስኩ። አይሆንም አለኝ። ድጋሜ አይሆንም አለኝ። በቃ ድጋሜ አይሆንም አለኝ። በቃ የማደርገው ነገር በቃ ምን ላርግ? አባቴ አለ እዛ ጋር። በቃ አባቴ አስታወስኩት። አባቴ ምን ልለው እንደምችል ነው። በቃ እኔ ምን በቃ ምን ይሻለኛል አልኩኝ። እዛ እባክህን ብቻውን አናገርኩት ቢሮ ገብቼ። እዛ በቃ እኔ ጽድት አርጌ አሪፍ አርጌ ያስጠናሻለሁ፣ በአሪፍ ደረጃ ቀጣይ አመት ትፈተኛለሽ፣ አሁን ግን አልፎሻል አለኝ። ጭራሽ አንተ ጋር ነው የምማረው አልኩት። በቃ ለእሱ መማር በቃ አንተ ጋር ነው ጭራሽ፣ አንተ ጭራሽ ልታስጠናኝ ምናምን አልኩት። እኔ አስጠናሃለሁ እሺ ምናምን ነገር አልኩት። አናደደኝ በቃ ዳይሬክተሩ በቃ አናደደኝ።
አስተማሪው?
ያለምንም ምክንያት እምቢ አለኝ ማለት ነው። እኔ አስጠናሃለሁ እሺ ምናምን ነገር አልኩት።
ጉርምስና ነው ብለን እንለፈው ይሄንን።
አዎ በቃ በጣም ተናድጃለሁ ምናምን ነገር በቃ እና እኔ ማስበው ቤተሰቦቼን ነው ምናምን። ከዛ አዎ በቃ ቀጣይ ዓመት በደንብ አስጠናሻለሁ አለኝ። ደግሞ አሁንም በትዕግስት በቃ አሁን ሂጂ አለኝ። እኔ ጥፋቴ ምንድን ነው? አልተማርኩም። በቃ ስላልተማርኩኝ በቃ normal እና በቃ እምቢ አለ ምናምን ነገር። ጓደኛዬ ያለች በጣም ተናደድኩኝ። በጣም ድጋሚ እምቢ ምናምን። Sister አለች ወደ ጀሞ አግብታ ምናምን ነገር አለች፣ ሰው ቤት ስትኖር የነበረችው አግብታ። ከዛ እሷ ጋር ሄድኩኝ። እሷ ጋር ሄድኩ ምናምን፣ ጓደኛዬ ደወለችልኝ። እሷ ጋር ነኝ በቃ አልኳት። አትመጪም በቃ የትም እንድሄድ አትፈልግም፣ ነይ በቃ ምናምን፣ ተጨንቅ ያለው እኮ በቃ እሷ ጋር ነኝ እመጣለሁ በቃ ራሴን አረጋግቼ ምናምን አልኳት። ከፈለግሽ አትምጪ እሺ ምናምን አለችኝ። እሺ አልኳት። ቁጭ አልኩ ምናምን ነገር። ከዛ ለ sister ነገርኳት። ከ3 ቀን ምናምን በኋላ እሷ ጋር ተቀመጥኩ። ከ3 ቀን ስነግራት አበደች። በቃ አበደች። እንዴት እንዴት በቃ እንዴት እንደዚህ ይሆናል? እንዲህ እንደ ቀልድ ታወሪያለሽ አለችኝ። ቀልድ ቀልድ አይደለም፣ እምቢ ብሎ ወድቀሽ ነው አለችኝ። ጭራሽ ሚኒስትሪ እንደተፈተኑ ምናምን ምናምን ሁላ ትተዋለች። በቃ ወድቀሽ ነው አለችኝ። ስለ ወደቅሽ እንደዚህ ያልሽ፣ በወድቅ እንደውም ጥሩ ነበር ምናምን አልኳት። በቃ እሷ ጋር ተቀመጥኩ፣ መጣሁ። ከእሷ ጋር በኃይለኛው ተጣላሁ። ከዛ ለካ ደውላ ምናምን ነግረዋለች እኔ ታክሲ ላይ ምናምን እያለሁ እየመጣሁ እያለ ማለት ነው። ለአባቴ ደወልኩለት፣ አያነሳም ስልክ። ደወልኩ፣ አያነሳም። ገባኝ እንደነገረችው አወቅኩ በቃ። ከዛ መጣው ጓደኛዬ ጋር ደወልኩላት፣ ቤት የለችም። ቤት የለሽም መጥቼ ነበር የት ነሽ አልኳት። የትም ተንዘላዝለሽ ስትመጪ ጭራሽ እኔን ትፈልጊኛለሽ ምናምን አለች። በቃ ሰደበችኝ። የትም ተንዘላዝለሽ መጠሽ ምናምን አለችኝ። ተንዘላዝለሽ ስትይ ምናምን አልኳት። እኔ አልፈልግሽም፣ አንቺን መሸከም በጣም ሰልችቶኛል አለችኝ ማለት ነው። በቃ ተቀያየረች፣ ራሷ ናት። በቃ ግራ ገባኝ። በቃ የትም ተንዘላዝለሽ ምናምን ምናምን በቃ አለችኝ ማለት ነው። እንዴ አልኩ። ከዛ የትም መሄጃ እንደሌለ ታውቂያለሽ። አሁን ደግሞ ከ sister ጋር ተጣርቂ ደውዬ እኮ ነው ተጣልቻለሁ፣ አባቴ ማያነሳም የት እሄዳለሁ አልኳት። ከአንቺ ውጭ የት የትም መሄድ ትችያለሽ በቃ እኔ ግን ማየት አንቺን ማየት አልፈልግም፣ ሁለተኛም ከኔ ጋር እንድትኖሪም አልፈልግም አለች ማለት ነው። ተቀያይራ ምናምን ነገር ግራ ገባኝ። ቁጭ አልኩኝና ግራ ገባኝ። ላለቅስ ከለከለኝ ውስጤ፣ ግራ ገባኝ ምናምን ነገር። ማርያም ገዳም አለ ሰበታ፣ እዛ ገባሁ። ከነ ሱሪ ለብሻለሁ። ገባሁ። ማርያም አልኩ፣ ልጅሽ ነኝ፣ እያየሽኝ ነው። በክህደት የተከበበ ህይወት ነው እንዴ ለእኔ የምትሰጭኝ አልኳት። ምን አረግኩሽ አልኳት። በቃ ክህደት ነው እንዴ ለእኔ አልኳት ማለት ነው ለማርያም። ሁሉም ክህደት ነው፣ ሁሉም ጉዳት ነው፣ ሁሉም ይክደኛል። ለምን ለምን እያየሽ አይደል እንዴ አታይኝም አልኳት። ወይስ ለእኔ ልጅሽ አይደለሁም እንዴ አልኳት። በቃ እዛው በቃ አለቀስኩ ምናምን ነገር። ታውቂያለሽ ግን እኔ ባንቺ ተስፋ አልቆርጥም ብያት ወጣሁ።
ከዛ ልክ እንደወጣሁኝ sister ደግሞ አንዷ sister ኤ ደግሞ አለች። ሁሉም ታላላቆቼ ናቸው። አንዷ ደግሞ አግብታ ምናምን ነገር አለች፣ እዚህ ሱሉልታ ናት አሁን ምኖርበት ማለት ነው። እሷ ተማሪ ናት፣ የኮሌጅ ተማሪና የ2 አመት ህጻን አላት። ሚይዝላት አጋዥ እየፈለገች ነበረ። እና ደውላልኝ ምናምን ስጠይቀኝ ኧረ እኔ ተማሪ ነኝ ምናምን ብያት ነበር ከ2 ሳምንት ምናምን በፊት ይህ ሳይፈጠር። ትዝ አለኝ። እንዴ እሷ እንደ በቃ አለኝ አማራጭ እሷ ናት፣ በቃ ሌላ ማንም የለ። አባቴ አያነሳልኝም አያነሳልኝም ማለት በቃ በጣም በቃ በጣም ተቀይሞኛል ማለት ነው። እና እዛ ደወልኩላት፣ ልመጣ ነበረ፣ ልመጣ ነው ወይስ አጋዥ ያገኘሽ እንዲ አልኳት። ኧረ አላገኘውም ነይ ምናምን ነገር አለችኝ። እሺ ምናምን ነገር። ያን ሰሞን ደግሞ ሰራተኛ ምናምን በቃ አጋዦች ምናምን ገደሉ ምናምን የሚባልበት ጊዜ ነበር። አላመነችም። አረ ነይ ምናምን ነገር አለችኝ። እሺ ምናምን ነገር አልኳት። እዛ መሳፈሪያ የለኝም፣ መሳፈሪያ ሂጂና እሷን ተቀበያት እኔ እልክላታለሁ አለችኝ። እኔ account ምናምን የለኝም። ከዛ ወይ እኔ እሷ ጋር መሄድ ተጣልቻለሁ፣ እሷ ጋር መሄድ አልፈልግም አልኳት። ተመልሼ አሁን መጥቼ አሁን ምናምን አልኳት። አይ ሂጂ ምናምን ነገር አለችኝ። ሄድኩኝ። ብር ሰጣሻለች አልኳት። እንደዚህ አልደርስም በዛ ሰዓት ከጀሞ ሱሉልታ ድረስ አልደርስም፣ ማደር አለብኝ። እዛ አዎ ተረጋጊያ ቁጭ በያ ምናምን አለችኝ። ከዛ ቁጭ አልኩኝ ምናምን አደርኩ። እንቅልፍ አልወሰደኝም እስከምወጣ አኩርፌ ማለት ነው። እዛ ብሩን ስጪ ምናምን ብሩን ሰጠችኝ። መጣሁ ከጓደኛዬ ቤት ልብሱንም ልብሴንም ምናምን አልወሰድኩም። በቃ እንዳላይሽ አለችኝ። ሄድኩ በቃ። እዛ ሄድኩኝ። አባቴ ለካ ትምህርቷ እንዳታቋርጥ ድጋሜም ቢሆን ትማር ብሏታል። እና ከዛ 8 መሸኛ ልወስድ ስመጣ ልብሴን ይዤ ምናምን ነገር ሄድኩኝ። 8 የማታ ተማርኩ። ከዛ 8ን የማታ ተማርኩ ምናምን 9 የቀን እሷ ተመረቀች 8 ላይ። እኔ የማታ የተማርኩት ያው እሷ አይመቻትም ስለምትማር የቀን ተማርኩ 9፣ 10ም እንደዛው፣ 11ም እንደዛው ተስተካከልኩ።
ጉርምስናሽ ጠፋ።
በቃ።
ምን ቀየረሽ? እንዴት እንደዚህ ልብ ልትገዢ ቻልሽ መጨረሻ ላይ?
እኔ በቃ ምለው ነገር እኔ እመቤቴ ናት እንደዚህ የሰፋችኝ። የምር እኔ ሰው ሁኜ አልሄድም። በእውነት ነው የምነግርሽ። በእውነት እኔ በቃ እንደምቃጠለው እሞት ነበረ። እንደዚህ እንደ ሰው ጩሄ አልቅሼ ምናምን የሚወጣ ሊሊ ስላልሆንኩኝ እሞት ነበር። ግን አበረታችኝ። የምር በቃ እኔ ባልፈልግም እሷ አልተወችኝም። እና ያው የቤተሰብ እናቴ አባቴ ምናምን ነገሮች አሉ፣ እነሱም አሉ። በጸሎት አባቴ ያግዘኛል በጣም። ያ ነው የሚመስለኝ። ሌላ ምንም ምን አለ? ምንም እንደዛ ነው።
የዚህ ዘመን ልጅ አሁን አንቺ 20 ዓመትሽ ነው። በዚህ በ20 ዓመት እድሜሽ ውስጥ ነው ይሄን ሁሉ ነገር ያሳለፍሽው። አሁን ምን ላይ ነሽ ያለሽ?
አሁን ተማሪ ነኝ 12። አሁን ቀጣይ በቃ አሁን ማለት ነው።
2018።
12ኛ class ተማሪ ነኝ።
ለዚህ ቃለ መጠየቅ ግን 20 ዓመትሽ ስለሆነ ነው። My God፣ አሁን 12ኛ ክፍል ተማሪ ነኝ ስትይ እንደገና ደነገጥኩ። በዚህ ጊዜ አዎ፣ ያቋረጥሽው ስላለ 20 ዓመትሽ የሚለውን ተመልካቾች እያሰቡበት ጎበዝ ተማሪ ሆንሽ።
ያው ያቋረጥኩት እኮ።
ከዛ በኋላ ወደ ትምህርትሽ ተመለሽ። እንዴት ነው?
በቃ እንደውም በቃ አልሆንኩም። በቃ ትምህርቱን ተውኩት ከነ ጭራሹ ማለት ነው። በቃ እንደውም አሁን 11 ላይ ምናምን ተሻልኩ ትንሽ፣ ቢያንስ በራሴ ምናምን መሞከር ምናምን አሪፍ በቃ መሆን ጀመርኩ ትንሽ። እንዴ በቃ ማጥናት ጀመርኩ። ትንሽ ነገር ማየት በቃ ካሳይ ምንም ነገር እንደ በፊቱ ተሰብስቦልኝ ምናምን ምናምን አይምሮዬ ቁጭ አይልልኝም። እና በቃ ቢያንስ አሁን 11 አሪፍ ምንም አልልም። ቢያንስ ከበፊቱ የተሻለ ነው።
እሺ 12 ነሽ። አሁን እኮ ወደ ትምህርት መመለስ አለብሽ። ነጋዴ አይደለሽም አይደለ? አባትሽም ሀብታም አይደሉም። የእግዚአብሔር አገልጋይ ናቸው። በጸጋቸው ሀብታም ናቸው፣ በጸሎታቸው ሀብታም ናቸው። ግን በገንዘብ ግን አይደለ። አንቺም ብዙ ነገሮችን ያሳለፍሽው በዛ ምክንያት ነው። ስለዚህ ትምህርትሽ ዋናሽ ነው እና ምን እያሰብሽ ነው?
ያው አሪፍ እማራለሁ ብዬ አስባለሁ። አሁን በቃ ጀምራለሁ 12 ጎበዝ ለመሆን።
ምንድን ነው ጎበዝ ላለመሆን ያገደሽ ነገር እስከ ዛሬ ከሀሳብሽ?
ያው ያለው ተጽዕኖ ይመስለኛል። ያው ያኛውም ነገር አለ ምናምን በቃ ተጽዕኖዎች ምናምን ነገር ሲደራረቡ ይወስደዋል፣ ሁሉ ነገርሽን ጠቅልሎ ይወስደዋል። እና በቃ ያ ነገር ነው የሚመስለኝ። ትኩረት አትሰጪም፣ ታስቢያለሽ በጣም። እኔ በሰዓቱ ያው እንደዚህ ቀለል አድርጌ እንዳወራሁት ምናምን አይደለም በሰዓቱ የነበረው። ያው ግን ያው ብቻ እሱ ነገር ምናምን መሰለኝ ሳይሆን አዎ ነው።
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 አሁን ትክክለኛ ልጅነትሽ መጣ። እስካሁን ስታወሪኝ በነበረው የህይወት መስመርሽ ውስጥ እኔም ዝም ብዬ ስሰማሽ የነበረው ህመምሽ ነው እና ስታወሪው ደግሞ በጣም አንደበትሽ ርቱዕ ነው። ቀጥ አድርገሽ ነው ይዘሽ ነው ያወራሽው። እና አሁን ደግሞ 20 ዓመትሽን ቢሆን ያልኖርሽውን ልጅነትሽን እንትንሽ ውስጥ አየሁት እና ልጅነትሽን በእርግጥም አልኖርሽውም አይደል? አሁን በቀጣይ 20 ዓመትሽ፣ አሁን 20 ዓመትሽ ነው።
አዎ።
12ኛ ክፍል ተፈታኝ ነሽ። በህይወትሽ ምንድን ነው የምትፈልጊው? በጣም የሚያስደስትሽ፣ ይሄ ነገር በልጅነቴ ሆኖልኝ ቢሆን ኖሮ ነገ ደግሞ እንደዚህ ቢሆን ብለሽ የምትይው ነገር ምንድን ነው?
እኔ እንጃ፣ አላቅም፣ የምር አላቅም፣ ብቻ አላቅም። እኔ እንጃ ምን አለ። ያው ብዙ የሰው ልጅ ፍላጎት ብዙ ነው፣ ማለቂያ የለውም። ያው ግን እኔ ቢኖረኝ አሁን 12 ምናምን ጨርሼ ምናምን ነገር የሆነ ደረጃ ላይ ደርሼ ምናምን ነገር ቢኖረኝ አባቴ ሲፈልግ እየሄደ እያስቀደሰ እየጸለየ ቤቱ ተቀምጦ፣ አሁን አርጅቶብኛል። በቃ አለ አደለ፣ እሱን ማሳረፍ ነው የምፈልገው አሁን ላይ። እሱ ራሱ ነው አሁን ባለችው በቤተ ክርስቲያን ምናምን እንትን የሚለው የሚያስተዳድራቸውና ያን ነገር ባደርግ ደስ ይለኛል። በቃ ያለውን ነገር እረፍ፣ ተቀመጥ፣ ይበቃሃል። አሁን ሙሉ እድሜህን በመሄድ በማገልገል ኑረኸዋል እና አሁን ላይ ደግሞ እረፍ ብለው በጣም ደስ ይለኝ ነበር። የምር እሱ ነው በቃ እኔ ህልሜ አሁን ላይ። በፊትም ያው አብሬ ስለሆንኩኝ አውቀዋለሁ ምን አይነት ደረጃ ላይ እንደሆኑ እናቴ በቃ ስላሉ አውቀዋለሁ። እና ይህን ነገር ነው እኔ የምመኘው፣ ይህ ነገር ቢሆንላቸው እኮ በቃ ምናምን እላለሁ። እኔ ባደርግላቸው ይህ ነገር ቢመርቀኝ ምናምን እላለሁ በቃ። እና ያው
ቆርበዋል እናትና አባትሽ?
ያው ቆራቢ ናቸው።
ሁለቱም?
አዎ። ያው ቆርበው አይደል የሚጋቡት?
መጀመሪያም።
አዎ፣ እንደዛ ነው እኮ፣ ቄሶች እንደዛ ናቸው።
ፍቅራቸው በጣም ነው ደስ የሚለው።
በጣም። እስካሁን ራሱ እኔ የሚገርም ሲጣሉ አይቼ አላውቅም። እኔ ሁሌ አትጣሉም እንዲ አልኳት አንዴ። ከዛ ምን ነው መጣላት እንጣላ አለችኝ። በእውነት አላውቅም በቃ አሁን ለሰዎች ራሱ ሲጠይቁኝ ስናገር እንትን አይሉ፣ አያምኑኝም። እና በቃ ሲጣሉ ምናምን አላያቸውም። በቃ እሱ አሁን ከአንድ ቦታ ራሱ ወደ አንድ ቦታ ምናምን እዛው አሁን ቤት ውስጥ ሆነው ወደ ሌላ ቦታ አሁን ሊያገለግል ሲሄድ አብረው ነው የምትሄደው። ብቻውን አትልከውም። በቃ አብራ ሂዳ አብረው አስቀድሰው ምናምን እሱ ቀድሶ ምናምን አብረው ነው የሚመጡት። በቃ እና ፍቅራቸው ምናምን በቃ የሚገርመን ነውና ያው እግዚአብሔር ያው እሱ የሚያመልከው እግዚአብሔር ነው እኔንም እንደዚህ ያጠነከረኝ የምርና እንደዛ ነው በቃ እሱ ነው።
አሁንም ልክ ስትጠየቂ ይሄ ቢሆነኝ፣ ይሄ ቢሰጠኝ፣ ይሄ ቢደረግልኝ አይደለም ያልሽው፣ እናትና አባትሽን ነው ያስታወስሽው።
በቃ ደስታዬ እነሱ ጋር ነው። እንደዛ ነው።
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅተዋል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38፣ ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ።
በጣም ብዙ ሰው ሊያግዝሽ እንደሚፈልግ እርግጠኛ ነኝ። ስልክሽን እኛው ብዙ ጊዜ ቪዲዮ ስንሰራ ከታች ስልክ ቁጥር እናስቀምጣለን። አሁን ግን እኔ ያንቺን ስልክ ቁጥር ራሱ ማስቀመጥ ፈራሁ።
እግዚአብሔርን እውነት ዝናሾች እውነት ብዙ ሰው ደዋይ ይኖራል አይደለ? ምን እናርግ? ለእናትሽ አሁን ሳስበው ለእናትሽ ሙሉ ሽንሽን ቀሚስ ደስ የሚላቸውን ሲያስቀድሱ የሚለብሱትን፣ ለአባትሽ መጎናጸፊያውን መስቀሉን ሲወጡ ሲወጡ ደስ ብሏቸው የሚሄዱበትን እስከነጭራው አይደል?
የምር በጣም የምር እስማ እንደዛ ነው። ደስታቸውን አሰብኩት።
ያንን የሚያደርግ አንድ ተመልካቻችን ይኖራል፣ በጣም እርግጠኛ ነኝ። ግን እንዴት ችዬ እኔ አንቺ አንድ የ20 ዓመት ትንሽዬ ልጅ ስልክሽን ከታች አግኟት ምናምን ማለት በጣም ከበደኝና ይህንን እንወስንበታለን። እኔ እና አንቺ እንነጋገርበታለን። እሺ፣ ከታች ስልክሽ የሚቀመጥ ከሆነ ይደውሉልሽ፣ ያውቁሽ። ቀረ የምትይው ነገር ካለ?
ቀረ የምለው ነገር ላመስግናቸው እስኪ ቤተሰቦቼ፣ እናት አባቴ በጣም ማመስገን እፈልጋለሁ። በጣም አባቴ የምር ሊቅ ነህ። በጣም በቃ በጣም ነው የምወድህ። በጣም በቃ የተሻለ ነገር አንተ ቁጭ እንድትል በቃ እንዲል በቃ እፈልጋለሁ እና ትሆናለህ ደግሞ እርግጠኛ ነኝ።
ምነው ስማቸው እንደዚህ እንደዚህ ልጆቻቸውን እንደዚህ ቆንጆ አድርገው ያሳደጉ አባት?
ላይኩን። ላይኩን መርጌታ ላይኩን እና በጣም ነው የምወድህ። እናቴ ህይወቴ ናት። በጣም ነው የምወድሽ። ሺህ አመት ኑሪልኝ። በጣም በቃ ከኔ ቀንሶ ላንቺ ይስጥሽ። የምር ሩህሩህ እናት ነሽ። በጣም የምር ከጎኔ ሆና ሁሉንም ነገር ሰምታኝ ሳትቆጣኝ አረጋግታ መክራኝ ብዙ ነገር እርግጠኛ እንድሆን እንድረጋጋበት የምታደርገኝ ናት። በጣም ነው የምወዳት በጣም። ሌላው ደግሞ እህቴ፣ አሁኗ እህቴ እና specially ባሏ እንደ ልጅ አይቶኝ፣ እንደ እህቱ አይቶኝ support አድርጎኝ በጣም አመሰግናለሁ ስላስተማርከኝ። እና መረሳት የሌለበት ጓደኛዬ አሁንም እዚህ ናት። በጣም ነው የምወድሽ፣ እጅግ በጣም ኑሪልኝ።
የትኛዋ ጓደኛሽ? ሰበታ የነበረችዋ?
አይ፣ እቺ።
ደግሞ ሌላ ጓደኛ አለሽ?
አዎ፣ እቺ።
ለጓደኝነት ቅርብ ነሽ ለነገሩ። እሺ።
እና በጣም ነው የምወዳት የምር ለእኔ በቃ ምን ልበልሽ።
ያልወደድሽውን ሰው ንገሪኝ።
እና በቃ ልዩ ሰው ናት ከምር በእውነት። እና በቃ ለእኔ እንዴት እንደምታስብልኝ በቃ የማታረገው ነገር ከጓደኞቼ ዝቅ እንድልት አትፈልግም ምናምን። በጣም ነው የማመሰግነው። በጣም በጣም ነው የምወድሽ። ኑሪልኝ። አመሰግናለሁ። እናንተን በጣም ነው የማመሰግናችሁ። በጣም አመሰግንሻለሁ።
It's okay። እንደ ታላቅ እህትነት ነው። የአሁንም በርቺ፣ አይዞሽ፣ ገና ጀምረሽዋል ህይወትን አይደለም? በቃ ስለዚህ ትምህርትሽን ደግሞ ጠንክሪና ተማሪ። አሁን ጎበዝ ሆናለሁ ምናምን አይባልም። ገና 12ኛ ክፍል ተማሪ ነሽ። በደንብ ተማሪ። ከዛ በኋላ ያለውን ነገር ደግሞ ከእግዚአብሔር ጋር የምታየው ነገር ነው የሚሆነው አይደለ? በቃ በጣም ነው የምናመሰግነው ዝናሽ ለይኩን። በጣም እጅግ በጣም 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 ነው የምናመሰግንሽ ህይወትሽን ስላጋራሽን። 2018 ደግሞ መልካም ነገሮችን ይዞልሽ የሚመጣበት ዘመን ይሆንልሽ።
አሜን።
እናመሰግናለን። እኔንም እንደ ታላቅ እህትሽ እሺ፣ የጎደለ ነገር እሞላለሁኝ። እሺ ዙ።
እሺ።
Thank you። ተመልካቾቻችን፣ የዛሬው interview የሚገርም ነው። ለስሙ ነው ሻይ የቀዳሁላት መጀመሪያ ላይ እንጂ አልጠጣ ነውም። በእውነት ነው የምላችሁ። ዝናሽ አንደበቷ በጣም ርቱዕ ነው። ስታወራ በጣም ደስ ትላለች። ያሳለፈችበት ደግሞ የህይወት መስመሯ ከባድ ነው። ገና በልጅነቷ ጀምራ ነው የዓለምን ስቃይ የተሸከመችው። ዛሬ ላይ ደግሞ እንደዚህ ስትስቅ እውነት በጣም ደስ ይላል። ሰው ያን ሁሉ ነገር አልፎ ስትስቅ እኔ እንደ እህቴ፣ እንደ ታናሽ እህቴ ነው ያየኋት። እና ዛሬ የማስቸግራችሁ በልዩነት እስከ ዛሬ እንደዚህ ብዬ አላቅም። ዝናሽ 12ኛ ክፍል ተማሪ ናት። ልታግዟት የምትፈልጉ ሰዎች በሙሉ፣ ገና 20 ዓመቷ ስለሆነ ስልኳን ማስቀመጥ እኔ ከብዶኛል። ተማሪ ናት ብለናችኋል። ላፕቶፕ ያስፈልጋታል፣ ደብተር፣ እርሳስ፣ እስክሪብቶ፣ ዩኒፎርምም ይሁን ደግሞ ሌላም ነገር እንደዚሁ የተማሪ ነገር አለ አይደለ? ጥቃቅኑን እኛ እንችላለን። ከፍ ከፍ ያለውን ደግሞ ባካችሁ አግዙን ነው። ከዛ በተጨማሪ የእግረኛው ፖድካስት ቤተሰብ ሁኑ። Like፣ share፣ subscribe አድርጉልን። በሌላ ቪዲዮ እንገናኛለን። ሰላም።